ጤና ይስጥልን። ሰላም የተወደዳችሁ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? 7 ሰዓቱ ነው። ተወዳጁ የዜና ሾው ዜና ኢትዮጵያ እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ተመልሰዋል።
በምዕራፍ 2 ሮዛ መኮንንና ሰለሞን ኃይለ ኢየሱስ እስከ 8 ሰዓት ድረስ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። ለሰዓቱ የያዝናቸውን የዜና ኢትዮጵያ አበይት ጉዳዮች እናስቀድም።
በአማራ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ የተለያዩ የማህበረሰብ ክፍሎች ተወካዮች በአጀንዳዎቻቸው ጉዳይ ዙሪያ እያወያየ ነው።
ኢትዮጵያ የምግብና ስርዓተ ምግብ ችግሮችን ለመቅረፍ ባከናወነችው ተግባር ሁለተኛውን ዓለም አቀፍ የምግብና ስርዓተ ምግብ ጉባኤ እንድታዘጋጅ መመረጧን የግብርና ሚኒስቴር አስታወቀ።
ባለፉት 3 ዓመታት በሚሊዮን ለሚቆጠሩ ዜጎች በሀገር ውስጥና በውጭ የስራ ዕድል መፍጠር መቻሉን የስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ።
ከውጭ ከመረጥነው ጉዳይ አሜሪካ ዓለም አቀፋዊ የታሪፍ ጭማሪ የዓለምን ኢኮኖሚና ንግድ ስርዓት ስጋት ውስጥ እንዲገባ ማድረጉ ተገለጸ።
በ31ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሊቨርፑል ከ26 ጨዋታዎች ያለመሸነፍ ጉዞ በኋላ በፉልሃም ተሸንፏል። ከስፖርት ዓለም አቀፍ ለትንታኔ መርጠነዋል።
ዜና ኢትዮጵያችን ወደ እናንተ መድረሱን ይቀጥላል። እዚህ ከስቱዲዮ ከምንመራቸው ዘገባዎች ባሻገር በተለያዩ የሀገሪቱ አካባቢዎች የተለያዩ ርዕሰ ጉዳዮች በዚህ ሰዓት እየተካሄዱ ነው። እነዛን ተመልክቶ ደግሞ ተጨማሪ የሆኑ ማብራሪያዎችን ሊያደርሱን ሪፖርተሮቻችን እንዲሁም ደግሞ በምንይዛቸው ጉዳዮች ላይ ተጨማሪ የሆነ መረጃ እንዲሰጡን እንግዶች በቀጥታ መስመራችን ላይ ጋብዘናል። ወደ ኋላ ላይ ማንን ታገኛላችሁ? በጥቂቱ እናስተዋውቃችሁ። በቀጥታ መስመራችን ላይ መሐመድ አልቃድር አግኝተናል። መሐመድ አልቃድር የኢትዮጵያ አደጋ ስጋት ስራ አመራር ረቂቅ አዋጅ ላይ ውይይት እየተካሄደ ነው የሚገኘው። ያንን ውይይት አስመልክቶ መረጃዎችን ወደ ኋላ ላይ ለሚያደርሰን ይሆናል። ከዛ ባሻገር ሳምሶን ገድሉ በቀጥታ መስመራችን ላይ እንዲሁ አግኝተነዋል። በአዲስ ኢንተርናሽናል ኮንቬንሽን ማዕከል የአምራች ኢንዱስትሪ አውደ ርዕይ እየተካሄደ ነው። ያንን አውደ ርዕይ አስመልክቶ ምን ጉዳዮች አሉት፣ ምን ተካቷል የሚለውን ወደ ኋላ ላይ እንጠብቃለን። በተጨማሪ ሳሙኤል ወርቃየውን ከባህር ዳር እንደዚሁ በቀጥታ መስመራችን ላይ አግኝተነዋል። ቀደም ሲል እንዳስተዋወቅናችሁ በአማራ ክልል የአጀንዳ የማሰባሰብ የምክክር ምዕራፍ እየተከናወነ ነው የሚገኘው። የዛሬ ውሎ ምን ይመስላል? ምን ጉዳዮች ተነሱ? ከሱ የምንጠብቅ ነው የሚሆነው።
በአጀንዳ ጉዳዮቻችን ዙሪያም እንግዶች አሉን። በተለይ ኢትዮጵያ እየተከተለችው ያለውን ስርዓተ ምግብ እንቅስቃሴ ከፍ ለማድረግ ምን ምን ተግባራት ተሰርተዋል? ምንስ ይጎላቸዋል? ምን መሰራት አለበት? የማህበራዊ ጉዳይ ባለሙያ ፍሬዓለም ሽባባው ስቱዲዮአችን ከደቂቃዎች በኋላ የሚቀላቀሉን ይሆናል። እንደዚሁም በስራ እድል ፈጠራ ዙሪያም ከወላይታ ሶዶ እንግዳ ይኖረናል። ወደ በኋላ ላይ ሁሉንም ዘገባዎች ስትከታተሉ ከኛ ጋር የሚቀላቀሉ ይሆናል።
ከዚህ ከስቱዲዮ ወዳሉ ዘገባዎች እናልፋለን። የኦሮሚያ ክልል 1400 በላይ የእርሻ ትራክተሮችን ከነ መገጣጠሚያቸው ለአርሶ አደሮች የህብረት ስራ ማህበራትና ዩኒየኖች አስረክቧል። ትራክተሮቹን የሚረከቡት ለክልሉ መንግስት ጥያቄ ያቀረቡና ቀድመው የቆጠቡ መሆናቸው ተገልጿል። በሀገር ውስጥ የተገጣጠሙት ትራክተሮች የክልሉ መንግስት የግብርና ሜካናይዜሽንን ለማስፋፋት ለያዘው ውጥን ከፍተኛ አስተዋጽኦ ይኖራቸዋልም ተብሏል። የትራክተሮቹ ርክክብ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ ከፍተኛ የክልሉ የመንግስት ባለስልጣናት በተገኙበት የሚፈጸም ይሆናል።
በቀጥታ መስመሮቻችን ባልደረቦቻችን ማብራሪያ ወደሚሰጡባቸው ዘገባዎች እንሻገር። በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢትዮጵያ አደጋ ስጋት ስራ አመራር ረቂቅ አዋጅ ላይ የአስረጅና የባለድርሻ አካላት ምክክር እያካሄደ ነው። ረቂቅ አዋጁ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ምክር ቤት መቋቋምን የተመለከቱ ድንጋጌዎችና ስለ ኮሚሽኑ ተግባርና ኃላፊነት እንደዚሁም ደጋፊ የፌዴራሉ ተቋማትና የክልል መንግስታት ተግባርና ኃላፊነት፣ ስለ አደጋ ተጋላጮችና ተጎጂዎች መብትና ግዴታም የያዘ ስለመሆኑ ተብራርቷል። የኢትዮጵያ አደጋ ስጋት ረቂቅ አዋጁ 7 ክፍሎችና 40 አንቀጾችም ያሉበት ነው። እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ይህንን የሕዝብ ተወካዮች ምክር ቤት ረቂቅ አዋጅ ጉዳዮችን እና የተነሱ ሀሳቦችን እየተካተለ የሚገኘው ዘጋቢያችን መሐመድ አልቃድር ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ መሐመድ፣ በድጋሚ እንደምን ቆየ? ከዜናው ባሻገር በረቂቅ አዋጁ ላይ የተካተቱ ዋና ዋና ጉዳዮች ምንድን ናቸው? አደጋን ለመቀነስና ቀድሞም ለመከላከል የተነሱ ሀሳቦችስ እንደምን አያቸው?
አመሰግናለሁ ሰለሞን። ቀደም ሲል እንግዲህ አንተም እንዳነሳኸው የዚህ የአደጋ ስራ አመራር ረቂቅ አዋጅ 7 ክፍሎች እንዲሁም ደግሞ 14 አንቀጾች ያሉት ነው። እንግዲህ የተለየ ረቂቅ አዋጅ እንደሆነ ነው ሲገለጽ የነበረው በማብራሪያው ላይ። እንግዲህ መጋቢት 20 ነው ይህ የረቂቅ አዋጅ ለሚመለከተው ቋሚ ኮሚቴ ማለትም ለውጭ ግንኙነትና ለሰላም ጉዳዮች ቋሚ ኮሚቴ የተመራው። ይህ ቋሚ ኮሚቴ ዛሬ የህዝብ አስረጂ መድረኩን አካሂዷል። በዚህ መድረክ ላይ እንግዲህ በዋናነት ከተረጅነት የተላቀቀ የአደጋ ስራ አመራር እንዲኖር በረቂቅ አዋጁ ላይ የተመላከቱ ጉዳዮች ላይ ሀሳቦች የተነሱበት ነበር። እንግዲህ ይህንን ለማድረግ አንደኛው የፈንድ አስተዳደርን ማዘመን ነው። ያ ማለት እንግዲህ አንድ የገቢ ፈንድ የሚከናወንበት የገቢ ማሰባሰቢያ ተቋም ይቋቋማል። በዚህ ረቂቅ አዋጅ መሰረት በሱ ከተቋቋመ በኋላ እንግዲህ ገቢዎች ከተለያዩ ተቋማት፣ ከግለሰቦች፣ ከበጎ አድራጊዎች የሚደረግበት መሆኑ ነው የተነሳው። እዚህ ላይ ምናልባት እንደው የኮሚሽኑ ኃላፊ ያነሱት አንድ ነገር አለ። በተለያዩ የማህበራዊ ሚዲያዎች ላይ የሚሰራጩ ነገሮች አሉ። ተመን ወጥቶለት ገቢዎች እንደሚደረጉ በግል እንዲሁም በመንግስት ተቋማት ላይ ተመኖች የወጣላቸው በዛም መሰረት የሚያስገቡበት ሂደት እንዳለ ተደርጎ የሚነሳውን ጉዳይ የሐሰት መረጃ እንደሆነ አንስተዋል። ተቋማት ተለይተዋል። የገቢ ማድረግ እንዳለባቸውም ተለይቷል። ነገር ግን የገቢ መጠናቸው በመመሪያዎች የሚመለስ መሆኑን ነው የተናገሩት። ሆኖም ግን በፍቃደኝነት ላይ የተመሰረተ የገቢ አሰባሰብ ሂደት ሊኖር እንደሚችል ነው የተመላከተው። ሰለሞን፣ እንግዲህ እንደምታውቁት በሀገራችን የተለያዩ አካባቢዎች ላይ አደጋዎች ሲፈጠሩ ቀድሞ የመድረስ ፈጣን ምላሽ የመስጠት ሂደቶች እጅግ የተጓተቱ እንደሆነ ይነሳል። በዋናነት የክልሎች የሚወስዱት ኃላፊነት ለዚህ ፈጣን ምላሽ እንዳይሰጥ የሚያደርግ እንደሆነ ይታወቃል። እና እንግዲህ በዚህ ረቂቅ አዋጅ ላይ የተካተተው በዚህ አስረጅ መድረክም ላይ በተሳታፊዎች እንደ መልካም ተደርጎ ሲነሳም የነበረው በወንጀል ተጠያቂነት እንዲኖር መደረጉን አድንቀው አንስተውታል። እንግዲህ በአፋጣኝ ምላሽ ወይንም የሚያደናቅፉ ሂደቶች ካሉ አፋጣኝ ምላሾች የማይሰጡበት እንዲሁም ደግሞ አደናቃፊ የሆኑ ሂደቶች ካሉ ቅጣቶች ይኖራሉ። ከ10 ዓመት እንዲሁም ደግሞ በገንዘብ ደግሞ እስከ 1 ሚሊዮን ብር የሚደርሱ ቅጣቶች ሊኖሩ እንደሚችሉ ነው የተመላከተው። በዋናነት የዚህ ረቂቅ አዋጅ መነሻውም መድረሻውም በራስ አቅም የራስን ልዕልና መጠበቅ፣ በራስ ከሚገኙ ገቢዎች ራስን የመደገፍ፣ አደጋዎችን የመከላከል እንዲሁም ደግሞ አደጋዎችም ከተከሰቱ በኋላ ፈጣን የሆኑ ምላሾችን በራስ አቅም የመስጠት ሁኔታን የሚያመቻች ረቂቅ አዋጅ እንደሆነ ነው የተገለጸው።
ባልደረባችን መሐመድ አልቃድር ሰፋ ላለው ማብራሪያ እናመሰግናለን። መልካም ቀን።
ቀጥለናል። የአማራ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ዛሬም ቀጥሎ የተካሄደ ነው። በምክክር ምዕራፉ የተለያዩ የማህበረሰብ ክፍል ተወካዮች በአጀንዳዎች ላይ እየተወያዩ ነው የሚገኙት። ይህንኑ በተመለከተ የምክክር አጀንዳ ማሰባሰብ ሂደቱን እየተከታተለው ያለው ባልደረባችን ሳሙኤል እርቃየው በባህር ዳር ከተማ በቀጥታ መስመራችን ላይ ነው የሚገኘው። እንዴት ቆይተሃል ሳሙኤል? እንግዲህ በክልሉ የምክክር አጀንዳ የማሰባሰብ ሂደቱ የዛሬ ውሎ ምን ይመስላል? ምን ያህል አሳታፊ ነው? ምን ያህል በነጻነትስ እየተካሄደ ነው የሚለውን ሀሳብ እስኪ አድርሰን።
አመሰግናለሁ። እንግዲህ ከትላንት በስቲያ የጀመረው የአማራ ክልል የምክክር የአጀንዳ ማሰባሰብ ምዕራፍ እንግዲህ ዛሬም ተጠናክሮ ቀጥሎ ውሏል። በዚህም ከ10 የማህበረሰብ ክፍሎችን የወከሉ ከ4500 በላይ ተሳታፊዎች በተለይ ከትላንት ጀምሮ የተለያዩ አጀንዳዎችና በተለያዩ አጀንዳዎች ዙሪያ እየተወያዩና እያደራጁ ይገኛሉ። በተለይ በመጀመሪያው ቀን በትላንትናው በአጀንዳ ማሰባሰብ የመወያያ ቡድኖች በተለያዩ ቡድኖች ተደራጅተው ተወካዮች አጀንዳቸውን እያወጣጡና እየተወያዩ ይገኛሉ። እንግዲህ በዛሬው ዕለት ደግሞ ከትላንት የተሻገሩ የተለያዩ አጀንዳዎች ዙሪያ እያወጣጡ እየተወያዩና እየተደራጁ ይገኛሉ ማለት ነው። እንግዲህ እነዚህ የማህበረሰብ ክፍሎች ከ10ሩም የማህበረሰብ ክፍሎች የወከሉ ከመምህራን፣ ከወጣቶች፣ ከእድሮች፣ ከሴቶችና ከሌሎችም የማህበረሰብ ክፍሎች የተውጣጡ ናቸው። በተለይም ደግሞ እነዚህ የማህበረሰብ ክፍሎች የወከሏቸው ማህበረሰቦች አሉ። የወከሏቸው ማህበረሰቦች ወደ ምክክር ኮሚሽኑ አጀንዳ ምንም አጀንዳ ሳይቀር ወደ ምክክር ኮሚሽኑ ከማምጣትና ከማሳተፍ አኳያ አጀንዳዎች እንዲንጸባረቁ ከማድረግ አኳያ ተሳትፎ እያደረጉ ያለበት ሁኔታን ተመልክተናል። እንግዲህ እኛም ዞር ዞር ብለን የተለያዩ ተሳታፊዎችን የተለያዩ ማህበረሰብ ክፍሎችንም እንግዲህ ለማግኘት ሞክረን ነበር። በተለይም ደግሞ ይህ የአጀንዳ ማሰባሰብ ወይም ደግሞ የምክክር ኮሚሽኑ እንደ አጠቃላይ ሲቋቋምም ዋና ዓላማው ያደረገው በተለይም ደግሞ እንደ ሀገር አላግባባ ያሉ ግጭቶችና አለመግባባቶችን በመፍታቱ ረገድ ከዛ ባለፈም ደግሞ ምክክርን ለግጭቶች መፍትሄ ከማድረግ አኳያ እንደ ባህል ከማድረግ አኳያ ይህ ዛሬ ከሰሞኑም በባህር ዳር ከተማ እየተካሄደ የሚገኘው የአጀንዳ ማሰባሰብ ምዕራፍ ከዚሁም ለመረዳት ችለናል የሚል አስተያየት በተለይ አንስተዋል ማለት ነው። ሀሳብን በነጻነት ከመግለጽ አኳያም እንግዲህ በተለያዩ ማህበረሰብ ክፍሎች የወክሏቸውን አጀንዳዎች ይዟቸው የሚመጡ አጀንዳዎችን በነጻነት ሳይሸማቀቁና ማንም ሳይገድባቸው ሀሳባቸውን በነጻ እና አጀንዳቸውን በነጻ ለክልል ብሎም እንደ ሀገር አላግባባ ያሉና ልዩነት የሚፈጥሩ ሀሳቦችን ለመፍታት ወይም ደግሞ መፍቻ መንገዶች ናቸው ብለው ያመላክቷቸውን ሀሳቦችና አጀንዳዎች በነጻነት እየገለጽን ነው የሚል ሀሳብ አንስተዋል። በተለይ ደግሞ ከአካታችና አሳታፊነት አኳያ ቀደም ሲል የገለጽኳቸው የተለያዩ ማህበረሰብ ክፍሎች እየተሳተፉ ይገኛሉ። መምህራን አሉ፣ ሌሎችም አሉ፣ የተለያዩ ማህበረሰብ ክፍሎች አሉ፣ አርሶ አደሮችም ጭምር የተገለሉ ማህበረሰቦችና ተፈናቃዮችም የዚሁ አንድ አካልና አጀንዳቸውን እንደ ሀገር አሻራቸውን እያሳረፉ ያለበት ሁኔታ አለ። እንግዲህ ይህ የአስሩ ማህበረሰብ ክፍሎች ማለት ነው እንግዲህ እስከ ነገ ድረስ የሚቀጥል ይሆናል። ነገ ደግሞ ተወካዮቻቸውን ይመርጣሉ። በተወካያቸው አማካኝነት ደግሞ አጀንዳቸው የሚረከብ ይሆናል። ከነገ በስቲያ ከረቡዕ ጀምሮ ደግሞ ሌሎች የፖለቲካ ፓርቲዎችን ጨምሮ ሌሎች ማህበረሰብ ክፍሎች የሚቀላቀሉ ይሆናል። እኛም እንግዲህ ወደ እናንተ ለአድማጭ ተመልካቾች የተለያዩ መረጃዎችን እያደረስን እንቀጥላለን። ለጊዜው ያለኝ መረጃ ይመስላል።
እናመሰግናለን ሳሙኤል ወርቃየው ከባህር ዳር። እንዳለው በአማራ ክልል እየተካሄደ ያለውን የሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ በተከታታይነት የምንዘግብ ነው የሚሆነው። ከዚሁ ጋር ተያይዞ የሀገራዊ ምክክር ኮሚሽኑ ለሀገር የሚበጁ የመፍትሄ ሀሳቦችን አካታች በሆነ መንገድና በምክክሮች ሀሳብ ለማመንጨት እያደረገ ያለው ጥረት ወሳኝ እርምጃ መሆኑ ተገልጿል። ኮሚሽኑ በአማራ ክልል እያደረገ የሚገኘውን የአጀንዳ ማሰባሰብ ሂደትን አስመልክቶ ከኢትዮጵያ ቴሌቪዥን ጋር በዳጉ ፕሮግራም ላይ ቆይታ ያደረጉ እንግዶችም አለመግባባቶችን ለማስቀረት ብቸኛው መፍትሄ ምክክር መሆኑን አንስተዋል። ይህንን በተመለከተ የተዘጋጀውን ዘገባ ወደ ኋላ ላይ ወደ እናንተ የምናቀርብ ይሆናል።
ዜናዎቻችን እንደቀጠሉ ናቸው። አሁንም ሌላ የቀጥታ ስርጭት ዘገባ ወደምናደርስበት ጉዳይ ይሻገራለሁ። የአዲስ አበባ ከተማ አስተዳደር በአምራች ኢንዱስትሪው ዘርፍ ላይ ያሉ ተግዳሮቶችን ለመቅረፍ ትኩረት ሰጥቶ እየሰራ እንደሚገኝ አስታውቋል። የኢትዮጵያ አዲስ አበባ ታምርት የአምራች ኢንዱስትሪዎች አውደ ርዕይ የመክፈቻ ስነ ስርዓት በዚህ በአዲስ አበባ አዲስ ኢንተርናሽናል ኮንቬንሽን ማዕከል እየተካሄደ ይገኛል። እዚህ ጉዳይ ላይ ልንቆይ ነው። ይህንን መርሃ ግብር እየተከታተለ የሚገኘው ዘጋቢያችን ሳምሶን ገድሉ ተጨማሪዎችን ሊያጋራን በቀጥታ መስመር እዛው ከስፍራው ይገኛል። ሰላም ላንተ ሳምሶን፣ እንደምን ቆየህ? በአዲስ አበባ የኢትዮጵያ ታምርት እንቅስቃሴ በይፋ ተከፍቷልና ምናልባት በአምራች ኢንዱስትሪው ዘርፍ የተገኙ ውጤቶች ምንድን ናቸው? በተለይ የኢትዮጵያ ታምርት እንቅስቃሴ ይፋ ከተደረገ በኋላ ማለቴ ነው እና ዛሬ በተከፈተ አውደ ርዕይስ ምንድን ነው የታዘብከው ነገር?
አመሰግናለሁኝ ኃይለ ኢየሱስና ሮዛ። እንግዲህ አሁን የምገኝበት የዚህ የአዲስ International Convention Center እያስተናገደ የሚገኘው አራተኛውን የኢትዮጵያ ታምርት ኢትዮጵያ አዲስ አበባ ታምርት አውደ ርዕይ ነው። በዚህ አውደ ርዕይ ላይ እንግዲህ አሁን እንዳለውባቸው አይነት በሀገር ልጅ እጆች እንደዚህ የተዋቡ ምርቶች ቀርበዋል። ጥራትና ጥንካሬ ላይ ትኩረት ተሰጥቶበት እየተሰራ ስለመሆኑ የኢንዱስትሪ ሚኒስትሩ መላኩ አለበል አንስተዋል። ይህ እንግዲህ በሀገር ውስጥ እየተመረቱ ያሉ ምርቶች ወደ ውጭ ገበያ ጭምር ገብተው በውጭ ገበያ ላይ የተሻለ የመገዛት እድል እንዲኖራቸው ጭምር የሚያደርግ እንደሆነ ነው ሚኒስትሩ ያነሱት። በተለይ ከጥራት አኳያ አሁን ያሉት በተለይ እንደ ከተማ አስተዳደር በአዲስ አበባ ከተማ ውስጥ የሚገኙ ኢንዱስትሪዎች በጠቅላላ እያመረቷቸው ያሉ ምርቶች በተለይ ለአፍሪካ ሕብረት ጉብኝት ወደ ከተማችን የሚመጡ ባለስልጣናት ወይም የተለያዩ ሀገራት አምባሳደሮችን ጨምሮ የተለያዩ ሀገራት ዲፕሎማቶች ጭምር እነዚህን ምርቶች ይዟቸው ከራሳቸው ጋር የሚሄዱትም ጭምር ነው እና ይህንን ሀገርን የማስተዋወቅ አንዱ አካልም ስለሆነ ጥራት ያላቸው ምርቶች በማምረት ረገድ እንደ ከተማ አስተዳደር የኢንዱስትሪ ልማት ቢሮ ብዙ ስራዎች እየተሰሩ ስለመሆናቸውም ጭምር ተነስቷል። ከንቲባ አዳነች አቤቤም እንግዲህ ይህንኑ ጉዳይ አጽንኦት ሰጥተው አንስተዋል። በተለይ በዚህ ዘርፍ ውስጥ ያሉ ማነቆችን ከመፍታት አንጻር ከተማ አስተዳደሩ የተለያዩ ስራዎችን እየሰራ ነው የሚገኘው። እነዚህ ስራዎች አሁንም ተጠናክሮ ይቀጥላሉ። የሊዝ አቅርቦትን ጨምሮ የፋይናንስ ማመቻቸትን ጭምር ስራዎች እየተሰሩ ስለመሆናቸው አንስተዋል።
እስካሁን የተሰሩ ስራዎች አሉ። ጥሩ አመርቂ የሚባል ለውጦችን ጭምር እያመጡ ናቸው ያሉት። በዚህም ደግሞ ኢትዮጵያ ከጊዜ ወደ ጊዜ ወደ ውጭ የምትልካቸው ወይም በዚህ በአምራች ኢንዱስትሪው ዘርፍ ውስጥ አልፈው ወደ ውጭ የሚላኩ ምርቶች በአይነትም በመጠንም በጥራትም የተሻሉ እየሆኑ ስለመምጣታቸውም ተነስቷል። ከምንም ነገር በላይ ግን እነዚህን ምርቶች ለማሳደግ ደግሞ ሌሎች አሉ የሚባሉ ከዚህ በኋላም ኢንዱስትሪ የሚያጋጥማቸውን ማነቆች ለመፍታት ከተማ አስተዳደሩ እግር በእግር እየተከታተለ ስራዎችን የሚሰራ ስለመሆኑ አንስተዋል። ከዛ ባሻገር ግን እዚህ እኔ የምገኝበት የአዲስ ኢንተርናሽናል ኮንቬንሽን ማዕከል ላይ እንደምታያቸው በሀገር ልጅ እጆች የተሰሩ የማይመስሉ ጭምር ምርቶች ለገበያ ቀርበዋል። የፈርኒቸር ውጤቶች እንደዚህ የምናያቸውን እንግዲህ ከውጭ የሚመጡ ጭምር ምርቶችን በማስቀረት ረገድ ትልቅ ሚና ያላቸው ምርቶች ጭምር ቀርበዋል እና ይህንን ምርት እንግዲህ የከተማ ማህበረሰብ እየመጣ እንዲጎበኝ እንዲገዛ ጭምር ጥሪ ቀርቧል። እኛም ይህንን ጥሪ እናስተጋባለን። ሰለሞንና ሮዛ ለሰዓቱ ያለኝ ይህን ይመስላል።
እናመሰግናለን ሳምሶን ገሉ ከስፍራው መረጃዎችን ስላጋራን። መልካም ቀን ይሁን።
ኢትዮጵያን በታምርት በአዲስ አበባ ሳምሶን ያሉትን ነገሮች አሳይቶናል። ከኛ የሚጠበቀው ሄዶ መግዛት ብቻ ነው። በቀላሉ
እንደወጣ እንሄዳለን።
ለማንኛውም ተመልካቾቻችን ዜና ኢትዮጵያ ላይ ነው የምትገኙት። ከአፍታ በኋላ ስንመለስ ከኤሌክትሪክ ኃይል እንቅስቃሴ መፍጠር እንዲሁም እንቅስቃሴን ወደ ኤሌክትሪክ የመቀየር ሳይንሳዊ ሂደት ምን ይመስላል የሚለውን አንድ ተማሪ ሊያስቃኘን ተዘጋጅቷል። በኋላ እንመለስበታለን።
አመኑበት ባንክ።
ተመልሰናል። የተወደዳችሁ ሸጎሌ አካባቢ ከሚገኘው የኢቢሲ ስቱዲዮ በቀጥታ ስርጭት እየተላለፈላችሁ የሚገኘው ዜና ኢትዮጵያ አጀንዳ ዘገባው ላይ ደርሷል። ኢትዮጵያ የምግብና ስርዓተ ምግብ ችግሮችን ለመቅረፍ ባከናወነቻቸው ተግባራት ሁለተኛውን ዓለም አቀፍ የግብርና ስርዓተ ምግብ ጉባኤ እንድታዘጋጅ መመረጧን የግብርና ሚኒስቴር አስታወቀ። ሁለተኛው ዓለም አቀፍ የግብርና ስርዓተ ምግብ ጉባኤ በመጪው ሐምሌ ወር በዚህ በአዲስ አበባ እንደሚካሄድም ይጠበቃል። ዘጋቢያችን በቀለ ተመስገን ዝርዝሩን ይዘዋል።
ምግብና ስርዓተ ምግብ ሲነሳ በቂ ምግብ ከማቅረብ በተጨማሪ የስርዓተ ምግብ ችግርን እንዴት መቅረፍ ይቻላል የሚለው ጉዳይ አይቀሬ መሆኑን የዘርፉ ባለሙያዎች ይገልጻሉ። ኢትዮጵያ ምንም እንኳ የስርዓተ ምግብ ፖሊሲዎች፣ ስትራቴጂዎችና የስነ ምግብ ፕሮግራሞች ቢኖሯትም በስርዓተ ምግብ ዙሪያ ችግሮች መኖራቸውን ነው የምግብና ስርዓተ ምግብ ባለሙያው ዶክተር አምቢሳ ሙለታ የሚገልጹት።
ኢትዮጵያ እስካሁን ድረስ ዜጎቿ በስርዓተ ምግብ ችግር ወይም malnutrition በሚባለው ችግር ውስጥ በርካታ ችግሮች አሉት። በህፃናት፣ በእናቶችና በሌሎቹ እድሜ ክልል ውስጥ ያሉ ሰዎች በመቀንጨርም በመቀጨጭም ያሉ ችግሮች፣ በሌላው ጽንፍ ደግሞ ከመጠን በላይ ውፍረትን ወይም በውፍረት ችግር የሚሰቃዩ double burden ወይም የሁለትዮሽ ችግር የሚባለው ችግር ውስጥ ያሉ በርካታ ዜጎች አሉ።
የሰው ልጅ የተመጣጠነ የአመጋገብ ስርዓት የማይከተል ከሆነ ለተለያዩ ችግሮች ተጋላጭ ሊሆኑ እንደሚችሉ የጠቀሱት የስርዓተ ምግብ ባለሙያው መንግስትም የስርዓተ ምግብ ችግርን ለመቅረፍ በቂ የሆነ ምግብ እንዲኖር በትኩረት መስራት አለበት ብለዋል።
አንድ ሰው በቀናት ውስጥ በሚመገባቸው ምግቦች ውስጥ ማግኘት የሚገባው ንጥረ ነገር የ iron ንጥረ ነገር ሳያገኝ ሲቀር በእናቶችም በህፃናትም በአዋቂዎችም የሚመጣ የ micronutrient deficiency ወይንም ደም ማነስ ብለን የምንጠራው፣ በአማርኛ ደም ማነስ ብለን የምንጠራው የዚህ አይነት ችግሮች ውስጥ ሊከሰቱ ይችላሉ። Balanced የሆነ ምግብ መመገብ የማህበረሰብን ችግር መቅረፍ ይቻላል። በስርዓተ ምግብ ላይ በቂ የሆነ እውቀት ለዜጎች ሊሰጣቸው ይገባል።
ከ4 ዓመት በፊት በተባበሩት መንግስታት ድርጅት በኒውዮርክ ከተማ ስርዓተ ምግብን በተመለከተ በተደረሰው ስምምነት መሰረት ኢትዮጵያ የራሷን የምግብና ስርዓተ ምግብ ፍኖተ ካርታ አዘጋጅታ ወደ ስራ ገብታለች። ይህንን ፍኖተ ካርታ ውጤታማ ለማድረግም 15 ሚኒስትሮችን ያቀፈ የምግብና ስርዓተ ምግብ ኮሚቴ ተዋቅሮ እስካሁን ያከናወናቸውን ተግባራት በቅርቡ ገምግሟል። ኮሚቴው ከገመገማቸው ጉዳዮች መካከል ኢትዮጵያ በመጪው ሐምሌ ወር የምታዘጋጀው ሁለተኛው ዓለም አቀፍ የምግብና ስርዓተ ምግብ ጉባኤ ቅድመ ዝግጅት ተጠቃሽ ነው።
ይሄ summit ከ4 ዓመት በፊት በኒውዮርክ የተባበሩት መንግስታት premises ውስጥ የተደረገ ነው። የመጀመሪያው እሱ ማለት ወደዚህ ስራ እንግባ የሚል ነው። ከዛ በኋላ ለመጀመሪያ ጊዜ የተካሄደው ሮም ላይ ነው። ከዛ ቀጥሎ ኢትዮጵያ የዚህን ስርዓተ ምግብ summit የምታዘጋጅ ሁለተኛ ሀገር ሆና መመረጧ ዝም ብሎ ሳይሆን ኢትዮጵያ እስካሁን የተባበሩት መንግስታት ከዚህ ስራ አንጻር ያስቀመጠውን አቅጣጫ ከመስራትና ከመፈጸም አንጻር ግንባር ቀደም ሆና ያለችበት ሁኔታና ኢትዮጵያ ምሳሌነቷና የሰራችው ስራዎች ለዚህ host ብታደርግ ሌሎች የሚማሩበት ሁኔታ ያለበት ሁኔታ ነው።
በመጪው ሐምሌ ወር በሚካሄደው ሁለተኛው ዓለም አቀፍ የምግብና ስርዓተ ምግብ ጉባኤ ላይ ኢትዮጵያ ለጉባኤው በምታቀርባቸው ነገሮች ዙሪያ በትኩረት እየተሰራ መሆኑንም ሚኒስትሩ ተናግረዋል።
በዚህ በሚካሄደው አገራዊ ዓለም አቀፋዊ መድረክ ላይ ደግሞ ኢትዮጵያ እስካሁን የሰራቻቸውን ስራዎች showcase የምናደርግበት፣ የምናሳይበት፣ በጽሁፍ ደረጃ የሚቀርበውን በጽሁፍ ደረጃ የምናቀርብበት፣ በኤግዚቢሽን አካሄድ የምናሳየውን ደግሞ እሱን ደግሞ display የምናደርግበት፣ ሶስተኛው አማራጭ ደግሞ ጉብኝቶችንም።
በተባበሩት መንግስታት የምግብና እርሻ ድርጅት ፋኦ በቅርቡ ይፋ ባደረገው ሪፖርት መሰረት በኢትዮጵያ የመቀንጨርና የስርዓተ ምግብ ችግር እየቀነሰ መምጣቱን አመላክቷል። ይሁን እንጂ አሁንም የስርዓተ ምግብ ችግር በመኖሩ በትኩረት ሊሰራ እንደሚገባውም ተገልጿል።
እዚህ ርዕሰ ጉዳይ በአጀንዳነት ያነሳነው ርዕሰ ጉዳይ ላይ ከስርዓተ ምግብ ጋር የተገናኙ ነገሮችን እያነሳን ነው ቆይታ የምናደርገው። ቀደም ሲል እንዳስተዋወቅናቸው እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን በትምህርት ቤት ምገባ ረጅም ጊዜ ልምድ ያላቸው የማህበራዊ ስርዓቶች ስትራቴጂስትና የህጻናት ምግብ መብት ተሟጋች ፍሬዓለም ሽባባውን ነው። ከሳቸው ጋር እንቆያለን። እጅግ አድርገን እናመሰግናለን። እንኳን ደህና መጡ ብያለሁ።
እናመሰግናለን።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
የመጀመሪያ ጥያቄ እናንሳ። በተለይ ቀደም ሲልም በተወሰነ መልኩ ከዘገባው ተመልክተናል እና በኢትዮጵያ ከስርዓተ ምግብ ጋር ተያይዞ ብዙ ጉድለቶች ይነሳሉና እነዚህ ጉድለቶች ምንድን ናቸው? እንደ ባለሙያ ስናያቸው ምንስ አሳጥተውናል ማለት እንችላለን?
አመሰግናለሁ። እንግዲህ ይሄ የስርዓተ ምግብ ሀሳብ በጣም ሰፊ ሀሳብ ነው። እንዲህ በአጭር ቃል የሚገለጽ አይደለም። ነገር ግን ኢትዮጵያ ካላት የማምረት አቅም እና የሕዝብ ፍላጎት ጋር ስናየው በጣም ሰፊ እድል አለ በኢትዮጵያ ውስጥ ያንን የማሳደግ፣ የማሻሻል። እስካሁን ባለው ትልቁ ተግዳሮት አመለካከትና ለምግብ ያለን አመለካከትና ለዛ ደግሞ የሚሆን ፖሊሲና አደረጃጀት አለመስራታችን ነው ለብዙ ዓመት ሕዝባችንን ዋጋ ያስከፈለው ሀገራችንንም። አሁን በጣም ትልቅ መሻሻል አለ በአመለካከትም ዙሪያ፣ በአሰራር ዙሪያ። ምግብ በጣም ብዙ ደረጃዎችን ተከትለን የምንሰራው ስራ ነው። ከማምረት ጀምሮ እስከ ቤት እስከምንጠቀምበት ድረስ። አምርተነው ህዝቡ ላይጠቀምበት ይችላል። ስናመርተው የትኛውን ነው የምናመርተው? ለምንድን ነው የምናመርተው? ማን ነው የሚጠቀምበት? ማንን ነው መጥቀም ያለብን መጀመሪያ? እነዚህ ብዙ የሚነሱ ክርክሮችና ሀሳቦች ናቸው። እንግዲህ የመንግስታት እውቀት ይወስነዋል። አሁን ይሄ ግብርና ሚኒስቴር በጣም ብዙ initiatives ወስዶ ፖሊሲዎችን እያስተካከለ እየሰራ ስለሆነ ጉድለቶቻችን ከአመለካከት ጀምሮ ፖሊሲ፣ የመሬትንም ፖሊሲ ይጨምራል። እንደገና የምናመርትበት ፖሊሲ ይጨምራል። የቴክኖሎጂ ፖሊሲዎቻችን ይጨምራል። ምክንያቱም ምርቱ ዘመናዊ ካልሆነ ምንም ያህል ለም መሬት፣ ሰፊ መሬት ቢኖረን በሰው በበሬ ታርሶ የሚመጣው እንትን ያን ያህል ላይሆን ይችላል። የአቅማችንን ያህል ላናመርተው እንችላለን። የገበያ ስርዓት በጣም important ነው። ምግብ ካወራን ከየት ወደ የት ይሄዳል? ከተመረተ በኋላ ለህዝባችን እንዴት ይደርሳል? እንዴት ሆኖ ነው? በምን ዋጋ ነው የሚሸጠው? የምግብ ዋጋ አከራካሪ ሀሳብ ነው። በዓለም ደረጃ ትልቅ ውይይት የሚደረግበት ምግብን እንዴት affordable እናድርገው፣ እንዴት ርካሽ ይሁን ምግብ በተለይ ለዜጎቻችን። እንደገና ኤክስፖርት፣ ምግብ ኤክስፖርት የሚያደርግ ሀገር ለማን ነው የሚሸጠው? እንዴት ነው የሚሸጠው? እነዚህ እንግዲህ ትልልቅ ሀሳቦች ናቸው። ጉድለቶች ስንል እዚህ ውስጥ ሁሉ ትንንሽ ጉድለቶች፣ ትልልቅ ጉድለቶች አሉ። ግን መሞላት የሚችሉ፣ መሰራት የሚችሉ ነገሮች ናቸው እነዚህ በሙሉ።
መልካም ፍሬ ዓለም፣ ምናልባት ከተገናኘን አይቀር በስርዓተ ምግብ እና በምግብ አጠቃላይ እንቅስቃሴ ዙሪያ ኢትዮጵያ እየሄደችበት ያለው መንገድ የተባበሩት መንግስታት ድርጅት ዓለም አቀፍ ጉባኤ እንድታካሄድ አስመርጧታል። ይህን በዝርዝር ዘገባ አይተናል። ምናልባት ትኩረት ሊደረግባቸው የሚገቡ ነጥቦችስ የሉም ወይ? አሁን ኢትዮጵያ ተመረጠች ብሎ ማለት ሙሉ በሙሉ ያበቃለት ጉዳይ አለ ብሎ ማለት ደግሞ ላይሆን ይችላል። ምክንያቱም የሰው ሕይወት እስካለ ድረስ ስርዓተ ምግብና ምግብ ከህጻናት ጋር ሊሄዱ የሚችሉ ጉዳዮች እንደው እንደ መብትም በዓለም አቀፍ ደረጃም የምትከራከሩባቸው ጉዳዮች ናቸው ብዬ ስላሰብኩኝ ነው። እና በአንድ በኩል አዲስ አበባ ላይ የህጻናት ምገባ ስርዓት ተጀምሯል። በጣም ጥሩ ማህበራዊ እረፍት የሚሰማውን ትውልድ ለመፍጠር ወይ ደግሞ ዜጎች ህጻናት በዘርፉ ይደርስባቸው የነበሩ ችግሮችን ለመቅረፍ ትልቅ አስተዋጽኦ አበርክቷል። በሌላ አይነት መንገድ ደግሞ የስንዴ ምርትና ምርታማነት የኢትዮጵያ አብይ አጀንዳ ተደርጎ ደግሞ እየተሰራበት እያየን ነው እና ከነዚህ በተጓዳኝ ሊተኮርባቸው የሚገቡ ጉዳዮችስ የሉም ወይ?
አሉ። አንዱ ትልቁ ደስ የሚለው ዜና የ United Nations የ food summit የዛሬ ዓመት ኒውዮርክ ነው የተደረገው። ዛሬ ኢትዮጵያ በዚህ ዓመት ኢትዮጵያ ነው የሚደረገው።
ከ183 በላይ ሀገሮች የሚሳተፉበት ነው። በጣም ትልቅ ዝግጅት ነው። ብዙ ክርክር አለ። አሁን በምግብ system ዙሪያ አገሮች ያልፈቷቸው ጥያቄዎች አሉ። ሀብታም የሆኑት እንኳን ሀገሮች ሀብታም ነን የሚሉት፣ ኢትዮጵያም ሀብታም ናት በነገራችን ላይ። አሁን ሀብትን እንደገና decode፣ ሀብት እንደገና ትርጉሙ እንደገና እየተብራራ ነው። ሀብት ምንድን ነው የሚለው በዛ ደረጃ አሁን እንደገና ስናብራራው ኢትዮጵያ ሀብታም ሆና ትገኛለች። ለምን? በተፈጥሮ ሀብት ከየትኛውም ሀገር የበለጠ ምርት ልታመርት የምትችልበት capacity ያላት ሀገር ናት። ኢትዮጵያ ትልቅ ሀገር ነች። ህዝቧ ብዙ ነው። መሬቱ ለም ነው። የተለያዩ አይነት የአየር ንብረቶች የሚገኝባት አንድ ትልቅ ሀገር ነች ኢትዮጵያ ማለት። ይችን ሀገር በደንብ ማጥናት ያስፈልጋል የሚል ትኩረት ለማድረግ የፈለጉበት አንዱ ምክንያት እሱ ነው። ለምን በምግብ እጥረት እንታወቃለን፣ ግን ደግሞ አቅሙ ደግሞ ትልቅ መሆኑ ይታወቃል። እኛ የውጭ even የውጭውን ተጽዕኖ ውጭ ላይ ኢትዮጵያ እንዳታመርት፣ ኢትዮጵያ ገበያ ላይ ተወዳዳሪ እንዳትሆን ያለው የኢኮኖሚውን ጦርነት ከማንም በላይ ኢትዮጵያ ማወቅ አለባት። አሁን ብዙ ውርጅብኝ ሰው ብዙ ፖለቲካ ብቻ ይመስለዋል፣ ግን የኢኮኖሚ ጦርነት አለ። ስለዚህ የ United Nations ስብሰባ ላይ ኢትዮጵያ መመረጧ እዚህ መደረጉ አንደኛ ህጻናትን ለመመገብ የወሰነች ሀገር ነች። ህጻናትን እመግባለሁ። እሱ ብቻ አይደለም። የሰቆጣ declaration በ1,000ው ቀን ላይ የሚደርሰውን ጉዳት ዜሮ አደርጋለሁ ብላ ብቸኛ የ nutrition declaration በ United Nations acknowledge የተደረገ የታወቀ የኢትዮጵያ declaration ነው ያወጀችው። የ1,000ው ቀን ጉዳት የባሰ ይጎዳል እንደውም ሰዎችን። ስለዚህ እነዚህ ሁሉ ተደምረው በፖሊሲ በኩል direction ኑ የኢትዮጵያ የያዘችው direction በጣም አዋጪ ነው ለህዝቧም ማለት ነው። ለህዝቡም አዋጪ ነው። ብዙ ሀገሮችም ትምህርት የሚወስዱበት ነው። ይሄ ማለት ችግሩ ተቀርፏል ማለት ግን አይደለም። አሁንም በጣም systemic የሆኑ ችግሮች አሉብን። የምናመርተውን ምርት ለማን ነው የምናመርተው ከሚለው ጀምሮ የትኛውን የማህበረሰባችን ክፍል ነው በምግብ ጉዳት ቢጎዳ ሀገራችን የምትጎዳው? ምክንያቱም ልማት ማለት ሰው ማለት ነው። ሰው ነው ሀገር የሚያለማው። ስለዚህ ሰው ለማልማት የሚያስፈልገን ህጻናትን መመገብ፣ protect ማድረግ፣ ትክክለኛ ስልጠና መስጠት፣ እንደገና ቴክኖሎጂያችን፣ የግብርና ቴክኖሎጂያችን፣ ፖሊሲያችን፣ ፋይናንስ ስርዓታችን ግብርናን encourage የሚያደርግ፣ አርብቶ አደሮችን encourage የሚያደርግ፣ በብዛት አርብቶ አደሮች አሁን በብዙ ችግር ሊሆን ይችላል እንስሳት የሚያረቡት፣ እነሱን በተለየ ሁኔታ ፋይናንስ ማድረግ፣ ማደራጀት፣ የከተሞችን እድገት፣ ከተሞቻችን ሲያድጉ የምናፈናቅላቸው አርሶ አደሮችና አርብቶ አደሮች ካሉ እነሱ ልምድ ያላቸው ሰራተኞች ስለሆኑ እነሱን ቶሎ ተተኪ ቦታ ሰጥቶ፣ ፋይናንስ ሰጥቶ ስራው እንዳይቋረጥ ማድረግ፣ ብዙ የሚጎሉት ነገሮች አሉ። አሁን የ United Nations summit፣ የምግብ summit እዚህ መሆኑ የሚጠቅመን
ጥቅሙ ላይ እናነሳዋለን። ፍሬያለም፣ ቀደም ሲል አዎ በተለይ ምግብና ስርዓተ ምግብ ሰፊ ነው የሚል ሀሳብ አንስተዋል። ስለዚህ ከምርት ጀምሮ እስከ አጠቃላይ ምገባ ድረስ ከሚደርስ ያለው ነው ብለዋል እና ከዚሁ ጋር አያይዘን አንድ ዘገባ እንመልከት። በተለይ በበጋ መስኖ ስንዴ ልማት ላይ የለማ የሚገኝ ልማት ላይ ውጤታማ እየሆኑ እንደሆነ በሸገር ከተማ አስተዳደር የሚገኙ የሰበታ ክፍለ ከተማ አርሶ አደሮች ተናግረዋል። ከዚሁ ጋር ተያይዞ አርሶ አደሮቹ ከዚህ ቀደም በዓመት አንዴ ብቻ ያመርቱ እንደነበር ገልጸው አሁን ግን በዓመት እስከ 3 ጊዜ ማምረት መቻላቸውንም ጠቁመዋል። ከዚህ ጋር የተገናኘ ዘገባ ባልደረባችን ዮሐንስ ፍስሐ አዘጋጅቷል። ያን ተከታትለን መለስ እንላለን።
አርሶ አደር ኩማ ባልቻ በሸገር ከተማ አስተዳደር ሰበታ ክፍለ ከተማ ሀሮጅላ ቀበሌ ነዋሪ ነው። አርሶ አደሩ ከዚህ ቀደም በዓመት አንድ ጊዜ ብቻ ነበር ምርት የሚያመርተው። አሁን ላይ ግን ያ ታሪክ ተቀይሯል። በመስኖ በመታገዝ በዓመት 3 ጊዜ ስንዴ እያመረተም ተጠቃሚ መሆን ችሏል።
Duri kun hin jiru qamadiin ganna malee amma itti fayyadamnee irraa arganne።
ድሮ በክረምት እንጂ በበጋ ስንዴ ማምረት አይታሰብም ነበር። አሁን ግን ባህል ሆኖ ከበጋ መስኖ ስንዴ በጣም እየተጠቀምን ነው። የግብርና ስራችንን እንዲሳካም የግብርና ባለሙያዎች ድጋፍ ያደርጉልናል። ለምሳሌ ጸረ አረምና ሌሎች ግብዓቶችንም ያቀርቡልናል።
በሀሮጅላ ቀበሌ የበጋ መስኖ ስንዴ ልማት ስራ አሁን ላይ ባህል ሆኗል የሚሉት አርሶ አደር ኩማ አካባቢው ላይ የሚመረተው ምርት ከኛ አልፎም ለሀገር የሚተርፍ ነው ይላሉ።
Namni guddachaa jira. Biyyi kun akka Haroo Jilaa Fullaasootti biyyi kun zooniin Haroo Jilaa sirmattuu lijuudha argachaa jira.
የአካባቢው አርሶ አደር ይህንን በጋ መስኖ ስንዴ ልማት በስፋት እያከናወነ ነው። በብዛትም ተጠቃሚ እየሆነ ነው። የምታዩት ማሳ ሁሉ የዚህ ውጤት ነው። እዚህ እየተመረተ ያለው ምርት ከአካባቢው አልፎ ለሀገርም የሚተርፍ ነው።
በሜታ ወረዳ እንደ አርሶ አደር ኩማ ሁሉ ቀላል የማይባሉ አርሶ አደሮች የበጋ መስኖ ስንዴ ልማት ላይ በብዛት እየተሳተፉ ይገኛል። በዚህም ኑሯቸውን ማሻሻል ችለዋል። በቀጣይም ከዚህ በበለጠ መልኩ ምርት ለማግኘት ሀሳብም አላቸው።
Jijjiiramni baay'eetu jira. Haala qonnaa wajjin wal qabannee raawwannee waggaa 2 waggaa 3n wantichi kun waggaa 3 erga dhufe
አሁን ላይ በግብርናው ዘርፍ በዚህ 2ና 3 ዓመታት ውስጥ ብዙ ለውጥ አለ። በአንድ ሄክታር ከ40 እስከ 50 ኩንታል እያመረትን ነው። ይህንን ለማግኘት ደግሞ ብዙ ድካምና ስራ ይጠይቃል። በተለይ አስፈላጊውን ምርጥ ዘርና ማዳበሪያ መጠቀም ምርትን ይጨምራል።
በአንድ አመት ሁለት ጊዜ ሶስት ጊዜ ማገኘት ይሄ አሪፍ ነገር ነው። ድሮ እንዲህ አይነት የለም ማለት ነው። አሁን ለምሳሌ 1 ሄክታር አንድ ሰው በቃ በጥሩ ሁኔታ ማዳበሪያ፣ መድኃኒት ምን ብለ ሁሉም ቻሎ ከሰራ ማለት ነው አንድ 40 ኩንታል ይገኛል ብለ እናስባለን።
አቶ አሸናፊ ጨመዳ የሰበታ ክፍለ ከተማ ዋና ስራ አስፈጻሚ ናቸው። በአካባቢው በስንዴ ልማት ዘርፍ በተሰራው የግንዛቤ ማስጨበጫ ስራ ከዓመት ዓመት በበጋ መስኖ ስንዴ ልማት ስራ የሚሳተፉት አርሶ አደሮች ቁጥር እንደጨመረ ነው የሚናገሩት።
እኛ መጀመሪያ ደረጃ አመለካከታቸውን የቀየር ነው። አይታወቅም። እዚህ በተለይ በጋ ላይ እንደዚህ አይነት ምርት አይታወቅም፣ አልተለመደም። ከአምና የተወሰኑ መሻሻያዎችም ተደርጎ ነበር አርሶ አደሩ የገባበት። አሁን ቢያንስ ወደ 4200 የሚሆኑ አርሶ አደሮችን ማሳተፍ ችለናል። ይሄ ማለት ትልቅ ትልቅ ለውጥ ነው። Next ከዚህ በላይ ማሳተፍ ይቻላል። አሁን almost እየተለመደ መጥቷል፣ እየተለመደ መጥቷል። እኛም ማዳበሪያና ምርጥ ዘርን በጊዜ እናቀርብላቸዋለን። እንደዚህ አይነት ማሳዎቹና በተለይ ለውሃ መስኖ ቅርብ የሆኑትን መሬቶችን እና potential ለይተን እዛ አካባቢ ያለውን አርሶ አደር በማሰልጠን ወደ ስራ ገብተናል። እንግዲህ የተሻለ ምርት እንጠብቃለን ዘንድሮ።
እንደ እርሳቸው ገለጻ በአካባቢው እየተሰራ ያለው የበጋ መስኖ ልማት ስራ እንደ ሀገር የምግብ ሉዓላዊነትን ለማረጋገጥ የሚደረገው ጥረት አንድ አካል ነው ብለዋል።
Initiative በጣም ጥሩ initiative ነው። አሁን ህብረተሰቡ ይህንን ለምዶታል። Normally ካሁን በፊት የነበረው በጋ ላይ እንደዚህ አይነት ምርት አይመጣም፣ ውጤትም አይሆንም የሚል ነገር ነበር አመለካከት። So እሱን በስልጠና የቀረፍ ነው።
ኢትዮጵያ እንደ ሀገር በበጋ መስኖ ስንዴን ማምረት ከጀመረች 6 ዓመታት ተቆጥረዋል። በ2011 ዓ.ም በኦሮሚያ ክልል 3500 ሄክታር መሬትን በማልማት የተጀመረው ስራ አሁን ላይ የሚታረሰው መሬት ወደ 4.2 ሚሊዮን ሄክታር እንዳደገ መረጃዎች ያሳያሉ። እንደ ግብርና ሚኒስቴር መረጃ ከሆነ በተያዘው ዓመት 2017 ዓ.ም 178 ሚሊዮን ኩንታል ምርት ከበጋ መስኖ ስንዴ ልማት ይገኛል ተብሎም ይጠበቃል።
ግሩም ነው ዮሐንስ፣ እናመሰግናለን። በበጋ መስኖ ስንዴ ልማት አንደኛው የምግብ ሉዓላዊነትን ለማረጋገጥ ኢትዮጵያ እየሄደችበት ያለው ርቀት ውጤት እያመጣ ስለመሆኑ ማሳያ ተደርጎ የቀረበ ዜና ነው። ፍሬዓለም እንመለስ። የመጨረሻ ጥያቄ ነው የምናደርገው። እንግዲህ ቀደም ሲል ኢትዮጵያ የኢኮኖሚ ዲፕሎማሲ፣ የፖለቲካ ዲፕሎማሲ መሰረቱን ያደረገ የዓለም አቀፍ ተቋማትና የመንግስታቱ ድርጅት ጉባኤዎች ሳይቀር አዲስ አበባ ስታካሄድ ቆይታለች። በተለይ ያለፈው ዓመት እጅግ አስደናቂ ጊዜ ነው ለኢትዮጵያ ፖለቲካም ዲፕሎማሲም ብለን ማሰብ እንችላለን። አሁን የመጣው የግብርና ዲፕሎማሲ የመንግስታቱ ድርጅት የስርዓተ ምግብ ጉባኤ በዚህ በአዲስ አበባ መካሄዱ ኢትዮጵያ በአንድ በኩል የምግብ ሉዓላዊነትን ለማረጋገጥ የበጋ መስኖ ስንዴንና ስንዴን ዋነኛ አጀንዳ አድርጋ መሄዷ፣ የተማሪዎች ምገባ መጀመሩ፣ በስርዓተ ምግብ ውስጥ እየመጡ ያሉ ለውጦችን ደግሞ ፊት ለፊት ለማስቀደም እየሰራችሁ ካለው ስራ አኳያ ሊኖረው የሚችለው ፋይዳ እንደምን ይገለጻል ብንል ምን ማለት እንችላለን?
በጣም ትልቅ ፋይዳ አለው። ቅድም እንዳልኩት ያው ምግብ የህልውና ጉዳይ ነው፣ ሉዓላዊነትም ጉዳይ ስለሆነ ዓለም ለሀብትና ለሉዓላዊነት ብዙ ትርጉሞችን እየሰጠን የመጣው ድሮ እንደዛ አልነበረም። አሁን ግን እየተቀየረ ነው። ስለዚህ አሁን እየተመረተ ብቻ ሳይሆን አቅሙንም ያያሉ። የአንድን ሀገር የማምረት አቅም ኢትዮጵያ በብዙ ችግር ውስጥ ሆና በብዙ በብዙ ውርጅብኝ ውስጥ ሆና አሁን በጣም እያሳየች ያለችው የምርት አቅም ዓለም እያወቀው ነው። ቅድም እንደ አነሳኸው ከአሁን በፊት በነበሩ ትልልቅ event ኦች ላይ በተደረገው የዲፕሎማሲ ጥረት ይመስለኛል ይሄ እዚህ እንዲሆን የመጣ ውጤት ነው እንጂ ይሄ ትልቅ ስብሰባ ነው። እንደዚህ በቀላሉ የሚወሰን አይመስል። ብዙ ትግልም አለ። ሀገሮች ወደ ራሳቸው ሀገር መውሰድ ስለሚፈልጉ ብዙ እንትን አለ እና የዛ የዲፕሎማሲ ጥረት ውጤት ነው የሚመስለኝ። የኢትዮጵያን አቅም ዓለም እያየ የሚሄድበት አጋጣሚ አቅሟን አሁን ኢትዮጵያ አቅሟ እስካሁን አልታየም፣ አቅም አልታየም። ኢትዮጵያ ሁሉ ጊዜ ችግር ነው የሚያዩ፣ ችግሩን ያዩታል፣ ይመጣሉ። እንግዲህ interest ኡ ምንም ይሁን ምን ማለት ነው እንግዲህ ብዙ vested interest ስላለ ቅድም እንዳልኳችሁ አሁን ዓለም የኢኮኖሚ ጦርነት ነው ያለው። አብዛኛው በጣም ጠጋ ብለን ስናየው ማምረት የሚችሉ ሀገሮች እንዳያመርቱ አቅማቸው እንዲገደብ ብዙ አይነት ጦርነቶች ይካሄዳል። በውስጥ ለውስጥ ፊት ለፊትም ባይሆን በውስጥ ለውስጥም ፊት ለፊትም። አሁን ኢትዮጵያ ብዙ አይነት ነገሮች እየተጋፈጠች እነዚህ አይነት ነገሮች እዚህ ርቀት ከመጣች ይቺ ሀገር አቅም አላት ማለት ነው። ስለዚህ ዓለም ደግሞ በተፈጥሮ አደጋም፣ በ climate change፣ በተለያዩ predict በማናደርጋቸው የተፈጥሮ ሁኔታዎች በምግብ እጥረት ውስጥ የመውደቅ እድሏ ከፍተኛ ነው። አሁን ባለው ጥናትና የማህበረሰብ assessment ም scientific ትንታኔዎችም የሚያሳዩን ከፍተኛ ጥንቃቄ ይፈልጋል። አሁን እንደ ድሮ አይነት ጊዜ አይደለም። Even የመሬት መንቀጥቀጥ በብዙ ፍጥነት ነው እየሆነ ያለው። Volcano eruption አለ፣ ስደት አለ፣ ብዙ ነገሮች አሉ። እነዚህን ለመከላከል አይችልም ሁሉም ሀገር የየራሱን አቅም እየገነባ ካልሄደ። ስለዚህ የድሮ አይነት ይሄ ያረጀ ያፈጀ የፖለቲካ አመለካከት፣ ይሄ እነከሌን አገሮች አጥፍተን እኛ እንኖራለን የሚለው አሁን ጊዜው እያለቀበት እየመጣ ነው። ለምን coexist ነው፣ አንድ ላይ ነው የምንኖረው፣ አንድ ላይ ነው ደህና የምንሆነው። ጎረቤቶቻችን ደህና እንዲሆኑ እኛ ደህና መሆን አለን። ባለፈው እንኳን በካርቱም ጦርነት ጊዜ ስንት ሰው ነው ተሰዶ መጥቶ እዚህ መጠለያ ያገኘው? ስለዚህ እኛም ነገ ከነገ ወዲያ ችግር ቢደርስብን፣ መጠለያ የምንፈልግበት ተፈጥሯዊ የሆነ አደጋ ምናምን ቢደርስብን ማለት አብረን ነው ደህና የምንሆነው። ስለዚህ እነዚህን የሚያደርጉ ተዋናዮች፣ የፖለቲካ actor ኦች guide ሊደረጉ፣ ይሄን ነገር እንዲተው ለማድረግ ትልቅ የዲፕሎማሲ አቅም አለው ይሄ ስብሰባ አዲስ አበባ መሆኑ። ኢትዮጵያ ችግሯን አቤት የምትልበት፣ የውጫዊ ተጽዕኖዎችን አቤት የምትልበት፣ እንደገና እኔ አቅም አለኝ፣ ማምረት እችል ነበረ፣ እንደዚህ አይነት ይሄ ችግር እየገጠመኝ ነው፣ መሬቴን ተመልከቱ፣ ሕዝቤን ተመልከቱ የሚለውን የምታሳይበት፣ showcase የምታደርግበት ትልቅ እድል ነው እያሰብኩ።
ግሩም ነው።
ፍሬዓለም ሽባባው የማህበራዊ ስርዓቶች ስትራቴጂስትና የህጻናት ምግብ መብት ተሟጋች እዚህ ስቱዲዮ ድረስ ተገኝተው ለሰጡን ሰፊና ጥሩ የሆነ ማብራሪያ እጅግ አድርገን ነው የምናመሰግነው።
መልካም ቀን ይሁንልዎት።
ቀጥለናል። የተወዳችሁ ተመልካቾቻችን፣ ዜና ኢትዮጵያችን ላይ ትገኛላችሁ። በሀገር ጉዳይ በአዲስ ቀን ዋና አጀንዳ አድርገን የተመለከትነውን የስራ እድል ፈጠራ ጉዳይን በተመለከተ አሁንም በዜና ኢትዮጵያችን ወደ እናንተ ማድረሳችንን ቀጥለናል። የርቀት ስራ remote job ሰዎች ባሉበት ቦታ ሆነው ጊዜና ቦታ ሳይገድባቸው በቀላሉ ስራ የሚያገኙበት አማራጭ ነው። የስራና ክህሎት ሚኒስቴር ታዲያ ዜጎችን በዚህ የርቀት የስራ እድል ተጠቃሚ መሆን መቻላቸውን በአዲስ ቀን የሀገር ጉዳይ ገልጾልናል። ኢኖቬሽንና ቴክኖሎጂ ሚኒስቴርም በበኩሉ ይህንን ስራ በመደገፍ ስራዎችን እያከናወነ መሆኑን ገልጿል። ከዚህ ጉዳይ ጋር አያይዛ ሰናይት ብርሃኔ ተጨማሪ መረጃ ታደርሰናለች።
ኢትዮጵያ ዲጂታል ስትራቴጂን 2025ን ተግባራዊ ማድረግ ከጀመረች ጀምሮ በርካታ ወጣቶች ኢንተርኔትን መሰረት እያደረጉ የስራ እድልን እየፈጠሩ ይገኛሉ። በዚህም ወጣቶቹ ከራሳቸው አልፎ ሌሎችን እየጠቀሙ ስለመሆኑ ይናገራሉ።
ጤና ፈርስት በጤና ኢንዱስትሪ ውስጥ ያሉትን ሁሉንም አካላት ወይ actors፣ ያ ማለት ዶክተር ሊሆን ይችላል፣ የጤና ባለሙያ ሊሆን ይችላል፣ ላቦራቶሪ ሊሆን ይችላል፣ አምቡላንስ ሊሆን ይችላል፣ ፋርማሲ ሊሆን ይችላል። ሁሉንም service provider ኦችን authenticate አድርጎ platform ኡ እዛ ያ ግብይት ወይም ደግሞ service እንዲያገኙ ማስቻል ነው የጤና ፈርስት ፕላስ። ስለዚህ ትልቅ የሆነ የ market place ነው።
ወደዚህ ሙያ ስገባ እኔ መጀመሪያ client ያገኘሁበት የውጭዎችን ያገኘሁበት የውጭ platform ኦች አሉ እንደ Upwork፣ አሁን ደግሞ በሀገራችን የታወቀ የመጣለ ቱሪንግ የሚባል full time የሚቀጥሩ ናቸው። እነሱም ከአንድ client ጋር የተገናኘሁት የአንዱ client ነው የተባዛ የተባዛ የሄደው ማለት ነው። ሀገር ውስጥም ልክ እንደዛው ከአንድ ወይ ከሁለት client ጋር ነው መጀመሪያ የተገናኘ ነው። ልክ አሪፍ ስራ deliver ሲደረግላቸው ለቀጣይ ስራቸው ያጩሃል። Then ከዛ ቀጣይ ስራ ማሪ ስታደርግ ደግሞ ሌላ ሰውም refer እያደረጉ ይመጣሉ። ኔትወርክ ይሆናል ከዛ በኋላ ማለት ነው።
ሰፋ ያለ ጊዜ ይኖርሃል። ከአንድ በላይ ስራዎችን መቀበል ትችላለህ። International market ወር ደግሞ ይሄ ዓለም አቀፍ ገበያ ላይ ገብተህ ነው የምትወዳደረው። ሰፊ የስራ እድልም ይፈጥርልሃል።
ባሉበት ሆነው ኢንተርኔትን መሰረት በማድረግ በሀገር ውስጥና በውጭ የሚሰሩ ዜጎች ቁጥር በየጊዜው እየጨመረ ስለመምጣቱ የስራና ክህሎት ሚኒስቴር ይገልጻል።
ከተለያዩ ውጭ ሀገር መዳረሻ ሀገራት ከሚገኙ ቀጣሪ ድርጅቶች ጋር፣ ወደ 9 ድርጅቶች ጋር ያው ያለንን strategic advantage ከግምት ውስጥ በማስገባት ድርድር በማድረግ በተመጣጣኝ ዋጋ ለውጭ ሀገራት ብቁ የሆኑ ዜጎችን affordable በሆነ price በጣም ብዙ የሆኑ ዜጎችን በአጭር ጊዜ ውስጥ ለቀጣሪ ድርጅቶች ማቅረብ ችለናል።
የኢኖቬሽንና ቴክኖሎጂ ሚኒስቴር በበኩሉ ለዲጂታል ኢኮኖሚ ልማቱ አስፈላጊ የሆኑ የመሰረተ ልማት ስራዎች እየተሰሩ ስለመሆናቸው ይገልጻል።
ዋናው መሰረተ ልማት ነው። መሰረተ ልማት ሳይኖር ስለ ዲጂታል ማውራት ይከብዳል። ስለዚህ እኛ ሀገር ላይ ትላልቅ data center ኦች ተገንብተዋል። በመንግስትም በ private sector ኡም።
ምናልባት IT park ላይ ብናይ ትላልቅ data center ኦች፣ international data center ኦች፣ T3 የሆኑ data center ኦች ተገንብተዋል። ይሄ ደግሞ ለሀገር ለዚህ ለዲጂታሉ ዓለም ትልቅ impact አለው ማለት ነው። ከዚሁ ጋር ተያይዞ connectivity ነው የምናስበው። በቴሌኮም በሳፋሪኮም connectivity ተደራሽነት ብዙ ስራ ተሰርቷል።
ይህ ካሉበት ሆኖ ስራዎችን በኢንተርኔት ለሀገር ውስጥና ለውጭ ደንበኞች አገልግሎት የመስጠት ሂደት የሀገር ገጽታን ለመገንባት ሚናው ከፍተኛ ስለመሆኑም ይነገራል።
በዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው ጉዳይ ዙሪያ ቀደም ሲል በተከታተላችሁ የስራ እድል ፈጠራና ነባራዊ ሁናቴዎች ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን በወላይታ ሶዶ ዩኒቨርሲቲ ማኔጅመንት ትምህርት ክፍል መምህርና ተመራማሪው ተመስገን ጤራ በቀጥታ መስመራችን ከወላይታ ሶዶ ስቱዲዮአችን ይገኛሉ። ለጊዜዎት በጣም ነው የምናመሰግን ተመስገን። እስኪ እንግዲህ በዚህ ወቅት መንግስት ለስራ እድል ፈጠራ የሰጠው ትኩረት ራሱን የቻለ የስራና ክህሎት ሚኒስቴር እንዲቋቋምም አድርጎ በተለይ ኮደሮች እንዲበዙ ከዚህ ቁጭ ብለው የትኛውም ክፍለ ዓለም ላይ ስራ እንዲሰሩ የማድረጉ እንቅስቃሴ ተቀጣሪ ሆኖ ከመስራት እሳቤ ወጥቶ እንደዚህ ያለው ምህዋር ውስጥ መግባት ምናልባት ያለው ጠቀሜታ እንደምን ይገለጻል?
እሺ፣ አመሰግናለሁ ሰለሞንና ሮዛ። በእርግጥ ስራ ፈጣሪ መሆን በዚህ ወቅት አስፈላጊ ነው ብቻ ሳይሆን አስገዳጅ ጉዳይ ነው። እንደ ኢትዮጵያ ያሉ ሀገራት ጥናቶቹ እንደሚያሳዩ በየዓመቱ ወደ 2 ሚሊዮን የሚጠጋ ወጣት ወደ ስራ ዓለም ይገባል ተብሎ ይታሰባል። ይህንን ወጣት መንግስት በራሱ አቅም ወይም ግል ድርጅቶች መሸከም ከሚችሉት በላይ እንደሆነ የሚታመን ነውና ዲጂታል ቴክኖሎጂ ተጠቅሞ ወጣቶቹ ወደ ስራ ዓለም በግል መንቀሳቀስ፣ በራስ ስራ ፈጠራ ውጤት ውስጥ መግባት በአሁኑ ሰዓት ከዚህ በፊት ከነበረው ነባራዊ ሁኔታ ይልቅ እጅግ በጣም አስፈላጊና አንገብጋቢ ጉዳይ ነው ተብሎ ነው የሚታሰበው። እንግዲህ ዲጂታል ቴክኖሎጂ መምጣቱ አንደኛው ስራ ፈጣሪዎቹን ወደ ስራ ዓለም እንዲገቡ ከሚስቡ ነገሮች ወይም አጓጊ ብለን ከምንወስዳቸው መሰረታዊ ነገሮች ውስጥ አንዱ ነው ምቹ ሁኔታ መኖሩ። ያንን ምቹ ሁኔታ ተጠቅሞ ስራ ፈጣሪዎች ወይም ወደ ስራ ዓለም በራስ ተነሳሽነት መግባት የሚፈልጉ ዜጎች ስራ ለመፍጠር የተደላደለ environment ይፈጥራል ተብሎ ነው የሚታሰበው። ከዚህ አኳያ አሁን ያለው ኢትዮጵያን ወደ ዲጂታል ለመቀየር 2025 ላይ የታሰበውና በዛ ልክ ኢኖቬሽንና ቴክኖሎጂ ሚኒስቴር ሌሎችም ተጠሪ ተቋማት በተዋረድ እየሰሩ ያሉ ስራ ትልቅ አስተዋጽኦ ይኖራል ተብሎ ነው የሚታሰበው።
አቶ ተመስገን፣ በተለይ ወጣቶች በ remote job በእነዚህ በተለያዩ ሀገራት ላይ ከዚሁ ከኢትዮጵያ ሆነው የሚሰሯቸው ስራዎች አሁን በስራና ክህሎት ሚኒስቴር በርካታ ስራዎች ወደዛ ውስጥ እየገቡ እንደሆነ፣ ወጣቶች ወደዛ ውስጥ እየገቡ እንደሆነ እየታየ ነው እና እነዚህን ወጣቶች በቴክኖሎጂ በማገዝ ረገድ ምን ሊሰራ ይገባል ይላሉ?
አዎ፣ እርግጥ ነው ይሄ ትልቅ ትኩረት የሳበ ጉዳይ ነው። በጠቅላይ ሚኒስትራችን initiative በ millions የሚቆጠሩ ወጣቶች in coding ስልጠና ወስዶ ወደ ስራ ዓለም፣ ዲጂታል ዓለም እየተቀላቀሉ ናቸውና አሁን በዓለም ላይ ያለው የስራ ባህልም ከተለምዶ ጠዋት ገብቶ ማታ መውጣትን እያስቀረ የመጣበት ሁኔታ አለ። ሰዎቹ ባሉበት ሁኔታ ከየትኛውም ዓለም ያለውን ስራ ተወዳድሮ ያንን ስራ ባሉበት ሁኔታ ሆኖ የመስራት ዝንባሌ መጠቀም መፍጠር፣ ያንን ደግሞ አሟጦ አሁን ያለውን የስራ አጥነትን ችግርና የድህነትን ችግር ለመቅረፍ ወጣቶቹ ይጠቀማሉ ተብሎ ነው የሚታሰበው። በዛው ልክ እንግዲህ እኛ ከዓለም ተነጥለን መቀመጥ አንችልም። ዓለም ወደ አንድ መንደር እየሄደች ናት እያልን ካልን ዓለም ወደሚሄድበት አካሄድ የእኛንም ቅኝት አድርገን በዛው ልክ ወጣቱን ትውልድ ወደ online business ኦቹ ላይ፣ remote ስራ ላይ ሰዎቹ ባሉበት ሁኔታ፣ ባሉበት ቦታ፣ ባሉበት ሀገር ላይ ሆኖ የትም ሀገር ያለውን ስራ ብቁ ተወዳዳሪ ሆኖ ተገኝቶ ከተለያዩ ሀገር ሰዎቹ ጋር ተወዳድሮ ስራ የማግኘት እድል መፍጠርና ያንን ማመቻቸት በጣም ወሳኝ ጉዳይ ነው።
በወላይታ ሶዶ ዩኒቨርሲቲ ማኔጅመንት ትምህርት ክፍል መምህርና ተመራማሪ ተመስገን ጤራ በቀጥታ መስመራችን ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው። ባሉበት መልካም ቀን ይሁንልዎት።
ቀጥለናል ተመልካቾቻችን። ከዚሁ ጋር በተያያዘ የስራና ክህሎት ሚኒስቴር ከተቋቋመ በኋላ ላለፉት 3 ዓመታት በሚሊዮን ለሚቆጠሩ ዜጎች በሀገር ውስጥና በውጭ ሀገራት የስራ እድል መፍጠር መቻሉን ሚኒስትሯ ሙፈሪያት ካሚል ገልጸዋል። ተቋሙ አሰራሩን በቴክኖሎጂ የታገዘ በማድረግ ረገድም ለውጥ የታየበት ስራ መሰራቱን ነው ወይዘሮ ሙፈሪያት የተናገሩት። ከራስ አንደበት ተከታትለን እንመለስ።
ስሜ ሙፈሪያት ካሚል አህመድ ይባላል። የስራና ክህሎት ሚኒስቴር ሚኒስትር ነኝ። የስራና ክህሎት ሚኒስቴር ተበታትነው የነበሩ የክህሎት ልማት፣ የስራ እድል ፈጠራ፣ የኢንዱስትሪ ሰላም ጉዳዮችን በተቀናጀ በተናበበና ቅብብሎሽ ባለው መንገድ ለመስራት የሚያስችል እድል እንዲፈጥር ተደርጎ የተቋቋመ ተቋም ነው። ትልቁ ሀብት እንደ ሀገር ያለን ሀብት ብልጽግናችንን ለማረጋገጥ አንዱ አቅም የሰው ሀብት ነው። ይሄ ተቋም በአጠቃላይ የሚሰራው ስራ በራሱ የሚተማመን፣ እጁ የተፍታታ፣ አእምሮውን እጁንና ልቡናውን ያገናኘ የሰው ኃይል ማልማት ስራ ላይ ነው ማለት ነው። የክህሎት ልማት፣ የቴክኒክና ሙያ ስልጠና ስርዓት ስንል ከዚህ ጋር ይያያዛል። ይህንን የሰው ኃይል ብቁ፣ ተወዳዳሪ እንዲሆን ማድረግ ነው። ዜጎች በዚህ ሂደት ውስጥ በራስ የመተማመን አቅማቸው ያደገ እንዲሆን የሚያስችል ስርዓት ነው ማለት ነው እንደ ስርዓት። ሌላኛው እንግዲህ ስራ መካከል አሰሪና ሰራተኛ አሉ። የአሰሪና የሰራተኛ ግንኙነት ጤናማ ሲሆን ምርታማነት ያደገ የጨመረ ይሆናል። አራተኛ የተቋም ግንባታ ኢትዮጵያ ያላጠናቀቀችውን የቤት ስራ የምታጠናቀቅበት መንገድ ነው እና አንዱ ትልቅ ስኬት ተደርጎ ሊወሰድ ይችላል ብለን የምናምነው እሱ ነው። ለምሳሌ የኢትዮጵያ ገበያ መረጃ ስርዓት አልምተናል። የተቋም ግንባታ ስራው አካል ነው። አሁን ላይ 30 ገደማ አገልግሎቶችን መስጠት ያስችላል። እንግዲህ ዓላማው የመጀመሪያ የኢትዮጵያ ገበያ መረጃ ስርዓት የውሳኔ የፖሊሲ ሰጪ አካላት መረጃ ላይ የተመሰረተ ውሳኔ እንዲሰጡ ያስችላቸዋል። ምን ማለት ነው? በዚህ ስርዓት አንድ ሰው ምን አይነት የሙያ መስክ ላይ ዝግጅት አድርጓል፣ ምን አይነት የስራ ስምሪት አለው፣ የስራ ስምሪቱና የሙያ መስኩ ዝምድና ምን ይመስላል የሚለውን ተንትኖ በቀጣይ 5 ዓመታት የኢትዮጵያ ገበያ ምን አይነት የሰለጠነ የሰው ኃይል ይፈልጋል የሚለውን ይተነብያል ይሄ ስርዓት። እንግዲህ ከስራ እድል ፈጠራ አንጻር በ5 ዓመት እናሳካለን ብለን ካስቀመጥነው ግብ አንጻር በ3 ዓመት አሳክተናል። ይሄ የ9 ወሩን አይጨምርም። የ9 ወሩን እንጨምር ካለን ቁጥሩ ወደ 12 ሚሊየን ይጠጋል ማለት ነው እና በርከት ላሉ ዜጎች የስራ እድል እንዲፈጠር እድል ፈጥሯል። ቅድም እንዳነሳሁት ይሄ በሀገር ውስጥ በውጭ የተፈጠረውን የስራ እድል ጨምሮ ነው። ከ entrepreneurship አንጻር አንክታድ የሚባል በ entrepreneurship ecosystem ላይ የሚያወጣው የተባበሩት መንግስታት ድርጅት አካል የሆነ ተቋም አለ። በዛ ሪፖርት መሰረት ኢትዮጵያ ይሄንን ደረጃ የያዘች ሆና ተገኝታለች። ከሞሮኮ ቀጥሎ ደግሞ ከአፍሪካ ሁለተኛ ሆናለች ማለት ነው። ከትምህርት ገበታ በተለያየ ማህበራዊ ችግር ምክንያት ወደኋላ የቀሩ ወጣቶችንም ትኩረት ሰጥተን በ11 በሁሉም የሀገራችን አካባቢዎች በ11 ከተሞች ላለፉት 3 ዓመታት ቀርጸን ተግባራዊ እያደረግን የቆየነው ፕሮግራም አለ። በጥቅሉ በአንድ በኩል ስርዓት እየገነባን፣ በሌላ መንገድ ፋታ የማይሰጡ ስራዎችና ጉዳዮች አሉ። እነዚህን ደግሞ ተግባራዊ እያደረግን ነው የመጣ ነውና ያለፉት 3 ዓመታት እውነት ለመናገር ብዙ የተማርናቸው፣ ብዙ ያሳካናቸው ጉዳዮች አሉ። የሚቀረን ከፊት ለፊት ያለው መንገድ ደግሞ ረዥም መሆኑን እንገነዘባለን። ኢትዮጵያ የትናንት ዕዳም አለባት፣ የዛሬ አዳዲስና አዳጊ ፍላጎቶችም አሏት። ለነገ ደግሞ መዘጋጀት ይኖርባታልና የምንሰራውን ስራ የምንመዝነው በዚህ መነጽር ነው ማለት ነው። ከጀመርንበት አንጻር ትልልቅ ስኬቶች ተመዝግበዋል። ካለው ፍላጎት አንጻር ተጨማሪ ስራ መስራት ይኖርብናል።
ዜናዎቻችን እንደቀጠሉ ናቸው። የሀገራዊ ምክክር ኮሚሽን ለሀገር የሚበጁ የመፍትሄ ሀሳቦችን አካታች በሆነ መንገድና በምክክሮች ሀሳብ ለማመንጨት እያደረገ ያለው ጥረት ወሳኝ እርምጃ ስለመሆኑ ተገለጸ። ኮሚሽኑ በአማራ ክልል እያደረገ የሚገኘው ይኸው የአጀንዳ ማሰባሰብ ሂደትን አስመልክቶ ከኢትዮጵያ ቴሌቪዥን ዳጉ ፕሮግራም ጋር ቆይታ ያደረጉ እንግዶች አለመግባባትን ለማስቀረት ብቸኛው መፍትሄ ምክክርና ንግግር ስለመሆኑ አንስተዋል። ባልደረባችን ህይወት አበበ ተከታትለዋለች።
ቅቡልነት ያለው ሀገረ መንግስት ለመገንባት በሚደረገው ሂደት ውስጥ የሀሳብ አካታችነት ወሳኝ ሚናን ይጫወታል። በኢትዮጵያ ቴሌቪዥን ለተመልካቾች በሚደርሰው ዳጉ ፕሮግራም ላይ ሀገራዊ ምክክር ኮሚሽን እያከናወነ በሚገኘው የአጀንዳ ማሰባሰብ ሂደት ላይ የሀሳብ ብዝሃነት እንዲኖር እየተሄደበት ያለው ርቀት ተነስቷል።
የሀገራዊ ምክክር መድረኩ I think በጥሩ ሁኔታ ላይ እየሄደ መሆኑን የሚያሳየው ነገር እንግዲህ አንድ ትልቅ ነገር ነው ብለን የምናስበው ይሄ አሳታፊነትን፣ አካታችነትን፣ ሁሉንም address የማድረግ የሚለውን ነገር ብዙ ጉልበት የሚፈጅና ብዙ ነገሮችን ብዙ challenge ኦችን የሚያልፍ ነው እና በዛ process ውስጥ እያለፉ ያሉበት ሁኔታ የሚያስተምራቸው ብዙ ነገሮች ይኖራሉ።
በአማራ ክልል እየተከናወነ የሚገኘው የአጀንዳ ማሰባሰብ ሂደት ሁሉንም ያካተተ ሀሳብ እንዲኖር ለማስቻል ከመላው አማራ የተውጣጡ 6000 ሰዎች እየተሳተፉበት እንደሚገኝም ነው የተገለጸው።
ከየወረዳዎቹ 10 10 ማህበረሰብ ክፍሎች ሆኖ አንድ ላይ መጥተው በጣም በንቃት፣ በጣም እጅግ በሚገርም ሁኔታ ምንም አይነት መተፋፈር የሌለበት ግልጽ በሆነ ሁኔታ አጀንዳዎቻቸውን በማቅረብ ላይ ይገኛሉ። እርስ በርስ ደግሞ የመደማመጥ፣ የመከባበር ባህልን በሰፊው እያሳዩ ይገኛሉ፣ ይነጋገራሉ።
በአማራ ክልል ነፍጥ አንግበው በጫካ የሚገኙ ወገኖች ጥያቄያቸው በተለያየ መንገድ እየተንጸባረቀ መሆኑ የተነሳ ሲሆን የምክክር ኮሚሽኑ ግን አሁንም ትጥቃቸውን እንዳነገቡ በአጀንዳ ማሰባሰብ ሂደቱ እንዲሳተፉ ጥሪውን አቅርበዋል።
ትጥቃቸውን ፈተው ይምጡ አንልም። ትጥቃቸውን እንደያዙም እነሱ ባሉበት ሆነው ከፈለጉ ከዛም በስልክ ሊያገኙን ይችላሉ። ከዛም ሆኖ አጀንዳቸውን መስጠት ይችላሉ። እዚሁ ነን። ባለፈውም ጎንደር ነበር። ሌላው ደግሞ የራሳችን ልዑካን ቡድን መላክ ይችላሉ።
በሀገራዊ ምክክር ውስጥ ፈታኙ ነገር ግጭት መሆኑን ያነሱት ዶክተር አንተነህ ጸጋዬ የግጭቱ ዋና ተዋናይ የሆኑት አካላት የምክክር ሂደቱ እንዲሳካ መጣር አለባቸው የሚል ሀሳባቸውን ሰጥተዋል።
ማንም special ኃላፊነት የለውም። መንግስትም ቅድም እንዳነሳሁልሽ ያኮረፈ የፖለቲካ ፓርቲዎች በጫካውም ያሉ እኩል responsibility ነው ያላቸው። ብዙ ጊዜ የ national dialogue ሲባል የመንግስት ጉዳይ ይመስላል። አይደለም። እኩል የእያንዳንዱ group እና individuals ነው። የሀገር መቀጠልና ለመቀጠል የ leading party ጉዳይ ብቻ አይደለም።
ባለመመካከራችንና ችግሮቻችንን በኃይል አማራጭ ለመፍታት መሞከራችን ዋጋ አስከፍሎናል ያሉት የዳጉ ተሳታፊዎች ሁሉም ወገኖች ሁሉንም አሸናፊ ወደሚያደርገው ምክክር እንዲመጡም መልእክታቸውን አስተላልፈዋል።
ቀደም ሲል በዜና ኢትዮጵያችን ጠብቁን ወዳላችሁ ጉዳይ ተሻግረናል። ፊዚክስ፣ ሂሳብ፣ ኬሚስትሪና የስነ ህይወት የትምህርት አይነቶች በንድፈ ሀሳብ ብቻ ሰዎች በቀላሉ ሊረዷቸው የሚችሉ አይደሉም፣ በሙከራ እስካልተፈተሹ ድረስ። ከኤሌክትሪክ ኃይል እንቅስቃሴ መፍጠር እንዲሁም እንቅስቃሴን ወደ ኤሌክትሪክ የመቀየር ሳይንሳዊ ሂደት ታዲያ ምን ይመስላል የሚለውን በተመለከተ ሪፖርተራችን ፍሬህይወት ረታ ከተማሪ ዲናኦ ልንቁ ጋር ቆይታ አድርጋ ተከታዩን ዘገባ አጠናቅራለች። ተከታትለናት እንመለስ። ከራስ አንደበት ይቀጥላል።
ስሜ ዲናው ልንቁ ይባላል። የካባዱ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪ ነኝ እና እዚህ ጋር እኔ የማሳያቸው electromagnetism ይባላል። Positive charge አለ፣ negative charge አለ እና በመሀላቸው ሽቦ ተጠምጥሞ ቻርጆቹ ኤሌክትሪክ በሚያገኙበት ጊዜ ማግኔት ይፈጠራል ማለት ነው እና ይህንን የሚያጠናው electromagnetism ይባላል። ለምሳሌ እዚህ ጋር የተጠመጠመ ሽቦ አለ። የተጠመጠመ ሄደው ከዚህ ጀምሮ እንደዚህ ነው እየተጠመጠመ ሄደው እና charge በምንሰጠው ጊዜ ለምሳሌ ከ negative ወደ positive ነው የሚሄደው ብለናል። ከ negative ወደ positive እዚህ ጋር ተጠምጥሞ ጫፉ እዚህ ጋር ስላለ ሁለቱንም እናገናኛቸዋለን ማለት ነው። በዚህን ጊዜ ማግኔት ተፈጥሯል ማለት ነው። North pole ና south pole አለው ማግኔት እና እንዴት ነው ያንን የምናውቀው ስንል Right hand rule የሚባል አለ። የሚሄደው የኤሌክትሪክ ሞገድ ወደዚህ ከሆነ የሚፈጠረው ማግኔት north pole ኡ ወደዛ ነው ማለት ነው። እዚህ ጋር negative እንሰጠዋለን፣ መነሻው ከዚህ ነው። ከዛ positive እንሰጠዋለን። ከዛ እጃችንን ስናይ north pole ኡ ወደዛ ነው ሄደው ማለት ነው። እዚህ ጋርም እንደሚያመለክተው የተፈጠረው ማግኔት የቱ ጋር እንደሆነ north pole ኡ ማወቅ እንችላለን ማለት ነው። ይህንን ኮምፓስ እዚህ ጋር ስናስቀምጠው የተፈጠረው ማግኔት north pole ኡ ወደዛ እንደሆነ እናውቃለን። ከዛ current ኡን ብንቀይረው ደግሞ ከ positive ወደ negative ስናደርገው መጀመሪያ እንዲህ ነበር current የኤሌክትሪክ ሞገድ እየሄደ የነበረው፣ አሁን እንዲህ ይሆናል ማለት ነው። እንዲህ ሲሆን እንዲህ ይሆናል ማለት ነው። ኮምፓሱም እንደሚያመለክተው የተፈጠረው north pole ወደዚህ ይሆናል ማለት ነው። እና ሁለተኛ ደግሞ አንድ ሽቦ ብዙ ጊዜ በተጠመጠመ ልክ ኤሌክትሪክ current ኤሌክትሪክ ሞገድ ኤሌክትሪክ ስንሰጠው የሚያወጣልን ማግኔት ጠንካራ ይሆናል ማለት ነው። በጣም በተጠመጠመ ቁጥር ጥንካሬውም የሚመጣው ማግኔት ጥንካሬውም እየጨመረ ይሄዳል ማለት ነው። ለምሳሌ እዚህ ጋር በጣም የተጠመጠመ አለ፣ እዚህ ጋር ደግሞ በትንሹ የተጠመጠመ አለ እና ይህንን check ስናደርግ አሁን እዚህ ጋር ኤሌክትሪክ ስለሰጠሁት ማግኔት ተፈጥሯል እና የተፈጠረው ማግኔት ምን ያህል ይስባል ጥንካሬውን በዚህ እንትን ማረጋገጥ እንችላለን ማለት ነው። በዚህ metal አሁን ይሄ በጣም የሳበ ነው ማለት ነው። ከዛ ሁለተኛ ደግሞ ከዚህ በትንሹ የተጠመጠመ አለ። እሱን check ስናደርግ ደግሞ እዚህ ጋር የተፈጠረው ማግኔት check ስናደርግ በጣም በትንሹ ነው እየሳበ ያለው ማለት ነው። ያ ማለት በጣም በተጠመጠመ ቁጥር የሚፈጠረው ማግኔት ጥንካሬ በዛው ልክ ይጨምራል ማለት ነው። እንዴት ነው ደግሞ ወደ እንቅስቃሴ የሚቀየረው ስንል እዚህ ጋር የተፈጠረው ማግኔት አለ። ከዛ እዚህ ጋር ደግሞ የተፈጥሮ ሌላ ማግኔት አለ። ማግኔቱ ሲፈጠር እዚህ ውስጥ ሲፈጠር ሁለቱ የሚያደርጉት መስተጋብር እንቅስቃሴ እንዲፈጠር ያደርገዋል ማለት ነው። እንዲገፋው፣ እንዲገፋፋ፣ እንዲሳሳብ ምናምን ያደርገዋል። ስንሞክረው ለምሳሌ እንደዚህ ስናደርግ ኃይል ፈጠርን ማለት ማግኔት ፈጥረናል ማለት ነው። እዚህ ውስጥ ሌላ ማግኔት እዚህ ውስጥ አለ። እንቅስቃሴ ስናስጀምር መሽከርከር ይጀምራል ማለት ነው። ይሄ ኤሌክትሪክን ወደ እንቅስቃሴ ነው የቀየርንበት። ይሄ ደግሞ mechanical ን እንቅስቃሴውን እንዴት ነው ወደ ኤሌክትሪክ የምንቀይረው የሚለውን ነው የሚያሳየው። እና በእጃችን ስንሰጠው እዚህ ጋር ቀይሮ mechanical ስንሰጠው ቀይሮ electrical ያወጣል ማለት ነው። ለምሳሌ አሁን እንዲህ ሳደርገው ይህንን ባሽከረከርኩት ቁጥር እቺ light ትበራለች ማለት ነው። እቺ መብራት ትበራለች ማለት ነው። ይሄ ለምሳሌ አሁን እንደ ምሳሌ ማየት የምንችለው የታላቁ የህዳሴ ግድብ አለ። እንዴት ነው ኤሌክትሪክ የሚያመነጨው ስንል እንደዚህ አይነት ነገሮች ይኖሩታል። እና በአጠቃላይ electromagnetism የሚባለው በሁለት ቻርጆች መካከል የሚፈጠረው ማግኔት ነው የሚያሳየን እና ደግሞ ያንን ማግኔት እንዴት ነው ወደ ኃይል የምንቀይረው የሚለውን ያየ ነው።
ይህ የምትከታተሉት የዛሬ ኢትዮጵያ ነገን ዛሬ ፕሮግራማችን ነው።
በዚህ በ5፣ 6፣ 7 ዓመታት የለውጡ ግኝቶች የትየለሌ ናቸው፣ መዘርዘር አይቻልም።
ከመጋቢት 24 በኋላ የመጣ ለውጦች አንዱ ትርክት ግንባታ ላይ የሰራነው ስራ ነው።
አሁን ያለነው ህገ መንግስት የሚሻሻል ህገ መንግስት እንጂ ተቀዶ የሚጣል ህገ መንግስት አይደለም።
4 ኪሎ ቁጭ ብለው አይደለም ወይ በ24 ሰዓት 4 ኪሎ እንግባ ብለው ጫካ ውስጥ ሰራዊት የሚያደራጁት?
እንደ ብሔር ብሔረሰቦች አጋር የተባሉ ሲጠሩ የነበሩ ይህን ያስቀረ part ነው።
መጋቢት 24 2010 ዓ.ም በጣም ታሪካዊ የሆነች ቀን ነችና በጣም ነው የማመሰግናት።
ልማት የምናረጋግጠው፣ ዲሞክራሲ የምናረጋግጠው፣ ሰላም የምናረጋግጠው በህገ መንግስትና በህገ መንግስት በኩል ነው።
ተመልሰናል። የተወደዳችሁ ከውጭ ለትንታኔ የመረጥነው ጉዳይ ላይ ደርሰናል። የአሜሪካ መንግስት ዓለም አቀፋዊ የታሪፍ ጭማሬ የዓለምን ኢኮኖሚና የንግድ ስርዓት ስጋት ውስጥ እንዲገባ ስለማድረጉ እየተነገረ ነው። በጉዳዩ ዙሪያ ባልደረባችን አለምነህ ዋሴ ተከታዩን አጠናቅሯል።
የፕሬዝደንት ዶናልድ ትራምፕ ዓለም አካላይ የታሪፍ እርምጃን ተከትሎ የዓለም አክሲዮን ገበያዎች ዋጋ ክፉኛ አሽቆልቁሏል። ዛሬ የጀመረው አዲሱ ሳምንትም ተጨማሪ ትሪሊዮን ዶላሮች በኪሳራ ሊታጠቡ የሚችሉበትና አጠቃላይ የኢኮኖሚ እንቅስቃሴውም ድቀት ውስጥ ሊገባ የሚችልበት ሁኔታ እንዳይፈጥር ተሰግቷል። ፕሬዚደንት ዶናልድ ትራምፕ ታሪፍ አሜሪካንን ታላቅ ያደርጋታል የሚለው ንድፈ ሐሳባቸውን ተጨባጭነት ሞክረው ለማረጋገጥ ሲሉ ገና የባሰና የከፋ አደጋ ለማድረግ ተዘጋጅቷል ይላሉ ተንታኞች። ፕሬዚደንቱ የከፈቱት የታሪፍ ፍልሚያ የጫረው የገበያ ጦርነት ዎል ስትሪትን ጨምሮ የዓለም አክሲዮን ገበያዎችን ትሪሊየን ዶላሮች በቅጽበት ማሳጣቱን በቀጠለበት ወቅት እሳቸው የሳምንቱ የረፍት ቀናቸውን በገዛ ሜዳቸው ጎልፍ በመጫወት አሳልፈዋል። ከረፍታቸው መልስ እሁድ ምሽት በሰጡት መግለጫ በጉዳዩ ላይ የዓለም መሪዎችን ላወያያቸውና አዲስ የገበያ ስምምነት ለመድረስ ዝግጁ ነኝ ብለዋል።
እስካሁን ድረስ ከ50 በላይ ሀገራት በጉዳዩ ላይ ከዋይት ሀውስ ጋር ለመደራደር መጠየቃቸውም ተዘግበዋል። ፕሬዚደንቱ ከፍሎሪዳ የረፍት ቆይታቸው በኋላ በኤርፎርስ ዋን ወደ ዋይት ሀውስ እየተመለሱ ባሉበት የበረራ ሰዓት የቶኪዮ የአክሲዮን ገበያ ሲከፈት ዋጋው ክፉኛ ነቅዞ ተገኝቷል። ዎል ስትሪትም ዛሬ ሰኞ ይህ ዕጣ እንደሚጠብቀው ታምኗል። የምዕራባውያኑ አክሲዮን ገበያ ማለት መዋለ ነዋይ አፍሳሾች ወይም ግለሰቦች አንድ ወይም ብዙ ኩባንያዎች ያቀረቡትን አክሲዮን በመግዛት ትርፋማ መሆን ሲጀምር ከገዙበት ዋጋ በላይ በውድ በመሸጥ የማትረፊያ መንገድ ነው። በታሪፉ ምክንያት አክሲዮኖቻቸው ለገበያ የቀረበው ኩባንያዎች እንቅስቃሴም ችግር ላይ በመውደቅ ጥያቄ ውስጥ ሲገባ የኩባንያዎቹ ወይም የድርጅቶቹ ወይም የፋብሪካዎቹ አስፈላጊነትና የገበያ ዋጋ ይወድቃል። የገዙትም አክሲዮን ዋጋ እጆ ላይ ስለሚያሽቆለቁል ከስረው ይሸጡታል። የኪሳራው ድምር ነው ትሪሊየን ዶላሮች የደረሰው። ከዚህ ቀጥሎ ገበያ ውስጥ ምን ይሆናል ሲሉ ጠየቁ ዶናልድ ትራምፕ ኤርፎርስ ዋን አውሮፕላናቸው ውስጥ ለተከተሏቸው ጋዜጠኞች። ከፍሎሪዳ ወደ ዋይት ሀውስ እየመጡ ነው። ገበያ ውስጥ ቀጥሎ ምን ይሆናል ልነግራችሁ አልችልም። ነገር ግን ሀገራችን ጥንካሬዋ መጨመሩንና በመጨረሻ ከማንም የተለየች ብርቅና ጠንካራ ሀገር እንደምትሆን ልነግራችሁ እችላለሁ ብለዋል። የትራምፕ ባለሥልጣኖች ይህ በዓለም ንግድ ስርዓት ላይ የተከፈተ ጦርነት ከዓለም ሀገራት ጋር ለሚደረግ አዲስ የገበያ ስምምነት እጅ መጠምዘዣነት የተደረገ የአጭር ጊዜ ውጊያ ወይስ የመላው ዓለምን የኢኮኖሚ ገጽታ ለመቀየር የጸና ዓመታትን የሚያስቆጥር ጦርነት ነው የሚለውን ጥያቄ አሻሚ ባልሆነ መልኩ ግልጽ ለማድረግ አልቻሉም ይላሉ ተንታኞች። ውዥንብሩን ያባባሰው ታሪፉን ተከትሎ በሪፐብሊካን እንደራሴዎች ዘንድም በንግድ ታሪፍ እርምጃው የተሰማቸው አለመመቸትና በሁለተኛው የሥልጣን ዘመናቸው ትልቁ የሆነው አገር አቀፍ ተቃውሞ መካሄዱ ነው። ሀገሪቱ አሜሪካ ሁነኛ የኑሮ ማሽቆልቆል ምልክት የሆነው የኢኮኖሚ ድቀት ውስጥ ልንገባ ይሆን የሚለው ስጋትና ሽብር ፕሬዚደንቱና ከፍተኛ ረዳቶቻቸው ያጤኑት አለመምሰል ነው ይላሉ ዘገባዎች። ፕሬዚደንት ዶናልድ ትራምፕ የታሪፍ መንግስት ተብሎ ሊጠራ የሚችለው አስተዳደራቸው በ185 ሀገራትና ግዛቶች ላይ የታሪፍ ብርድ ልብስ ያከናነበበት ዋነኛ ምክንያት ቀሪው ዓለም ዩናይትድ ስቴትስ አሜሪካንን ለአስርተ ዓመታት በቁሟ ሲግጥ ኖረዋል የሚል ነው። ስለዚህም ወደ ሰፊውና ዋጪው የአሜሪካ ገበያ መግቢያ በሩንና አጥሩን ከፍ አድርጎ መገንባቱ በርካታ ስራዎችን ወደ አሜሪካ ኢንዱስትሪያዊ ግዛቶች እንዲመለሱ ያደርጋል የሚል ነው። ሉላዊነት ወይም globalization በርካታ የአሜሪካ ኢንዱስትሪዎች ስራቸውን ወደ ባህር ማዶ አገራት እንዲወስዱ አድርጓል። ቢሆንም ግን አሜሪካ በዚህ ሉላዊ ዓለም አቀፋዊ የንግድ ስርዓት ተጠቃሚና የምድራችን ቁጥር አንድ ሀብታምና ልዕለ ሀያል አገር የሆነችበትም ነው። ይህንን ስርዓት እንዴት ትራምፕ ሊያጠፉት ወደዱ ሲሉ ይጠይቃሉ የሚተቿቸው ተንታኞች። ከወዲሁ የጃፓን ኒኬ 225 የአክሲዮን ገበያ 7.8% ሲጋሽብ የሆንግ ኮንግ ሃንግ ሴንግ ገበያም በከፋ ሁኔታ ከ12% በላይ ነቅዟል። በአሜሪካ ሦስቱም ዋና ዋና የአክሲዮን ገበያዎች ከ5% በላይ ከስረዋል። እሁድ እሁድ የሚናገደው የሳውዲ አረቢያ የአክሲዮን ገበያም 7% ከስሮ ውሏል። ከታሪፉ ዘመቻ በኋላ የአሜሪካ ኢኮኖሚ ድቀት ውስጥ የመግባት ዕድሉ 60% ነው ሲል ተንብየዋል። ትራምፕ በመግለጫቸው በታሪፍ ማዕበል በክስረት የተናወጡት የአውሮፓና የኤዥያ አገራት ከኔ ጋር አዲስ ስምምነት ሰጥ ለጥ ብለው ለመድረስ እየለመኑኝ ነው ብለዋል። ከህመም ለመዳን የግድ መድኃኒት መውሰድ አለብህ ብለዋል።
አሁን ደግሞ የምናልፈው ወደ ዓለም አቀፍ ግብይትና የውጭ ምንዛሪ መረጃ ነው። ተከታትለን እንመለስ።
በመጨረሻም ስፖርት። በ31ኛው ሳምንት የእንግሊዝ ፕሪምየር ሊግ ሊቨርፑል ከ26 ጨዋታዎች ያለመሸነፍ ጉዞ በኋላ በፉልሃም ተሸንፏል። 196ኛው የማንቸስተር ደርቢ ደግሞ ግብ ሳይቆጠር 0-0 ነው የተጠናቀቀው። አንተነህ ሲሳይ ዝርዝሩን ይነግረናል።
ከኖቲንግሃም ፎረስት በመቀጠል አይነኬ የሚመስለው ሊቨርፑል ያሸነፈው የምዕራብ ለንደኑ ክለብ ፉልሃም ሆኗል። በ31ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር በክራቨን ኮቴጅ ከፉልሃም የተጫወተው ሊቨርፑል ከ26 ጨዋታዎች ያለመሸነፍ ጉዞ በኋላ እጅ ሰጥቷል። በአንድ ሳምንት ውስጥ ከሁለት ውድድሮች የተሰናበቱት ሆላንዳዊ አሰልጣኝ አርኔ ስሎት ብቸኛ አማራጫቸው የሆነውን የእንግሊዝ ፕሪምየር ሊግ ዋንጫ አራትና ከዚያ በላይ ጨዋታዎች እየቀሯቸው የሚያረጋግጡበት እድል ቢኖራቸውም የሚጠቀሙበት አይመስልም። በተለይ ተከታያቸው አርሰናል ቀድሞ ነጥብ መጣሉን ተከትሎ ልዩነቱን ወደ 14 የሚያሰፉበት አጋጣሚ በእጃቸው ቢኖርም ተግደርድረዋል። የመርሲሳይዱ ክለብ ከማርኮ ሲልቫ ቡድን በተገናኘበት ጨዋታ 3-2 ተሸንፈዋል። ሪያን ሴሲኞ፣ አሌክስ ኢዎቢና ሮድሪጎ ሙኔዝ የፉልሃምን ግቦች ሲያስቆጥሩ አሌክሲስ ማካሊስተርና ሉዊስ ዲያዝ ደግሞ የቀዮቹን ሁለት ግቦች አስገኝተዋል። የቨርጂል ቫንዳይክና ኢብራሂማ ኮናቴ ጥምረት በብዙ በተፈተነበት ምሽት ሊቨርፑል በ2000 በአስቶን ቪላ 7-2 ከተሸነፈበት አጋጣሚ በኋላ ለመጀመሪያ ጊዜ በመጀመሪያው 45 ሶስት ግቦችን ለማስተናገድ የተገደደበትም ሆኗል። ምንም እንኳን ሊቨርፑል የሊጉን ዋንጫ ለ20ኛ ጊዜ ለማሳካት ከ99% በላይ እድሉ ያለው እጁ ላይ ቢሆንም ሰሞነኛው የቡድኑ አቋም ግን ለአርኔ ስሎት እረፍት ነስቷቸዋል። ከጨዋታው በኋላ በሰጡት ሀሳብም ክለባቸው ገና ያላጠናቀቀው የቤት ስራ እንዳለውም ተናግረዋል። በውድድር ዓመቱ 13ኛ ድሉን ያስመዘገበው ፉልሃም በቀጣይ ዓመት የአውሮፓ መድረክ ተሳትፎ ለማግኘት ጥሩ ግስጋሴ ላይ የሚገኝ ሲሆን አራተኛ ደረጃ ላይ ከተቀመጠው ቸልሲ በ5 ነጥብ ዝቅ ብሎ ስምንተኛ ላይ ይገኛል። 196ኛው የማንቸሪያን ደርቢ ያለ ግብ ተጠናቋል። የዓመቱን ብዙውን ጊዜውን ከ10ኛ ደረጃ በታች ያሳለፈው ማንቸስተር ዩናይትድ ታሪኩን ላለማበላሸት፣ ማንቸስተር ሲቲ ደግሞ ቢያንስ የአውሮፓ ሻምፒዮንስ ሊግ ተሳትፎን ላለማጣት የተገናኙበት ጨዋታ ቢሆንም የኦልትራፎርዱ ፍልሚያ ግን ሁለቱም ደመቀዝቃዛ ሆነው ያሳለፉበት ሆኗል። ለወትሮው እንኳን ከጨዋታ በኋላ ከጨዋታ በፊት ብዙ የሚባልለት ደርቢ አሁን ግን ከተመዘገበው ውጤት በላይ ክለቦቹ ምን ያክል ትልቅ ችግር ውስጥ እንዳሉና ለመስተካከል መጪውን ክረምት በምን ያክል ደረጃ ሊጠቀሙበት ይችላሉ የሚለው ጉዳይ ትኩረትን እንዲስብም አድርጎታል። ሙከራዎችን በማድረግ ባለሜዳው ማንቸስተር ዩናይትድ ተሽሎ ቢገኝም ካለበት የውጤት ቀውስ አንጻር ግን በብዙ ርቆ ለመገኘት ያን ያክል ልዩነት መፍጠር አልቻለም። ኦልትራፎርድ ከደረሱ 20ኛ የፕሪሚየር ሊግ ጨዋታቸውን ያደረጉት ሩበን አሞሪም ስድስት ጨዋታዎችን ብቻ ሲያሸንፉም በአራቱ ነጥብ ተጋርተው በዘጠኙ ደግሞ ተሸንፈዋል። ኬቨን ደብሮይነ የመጨረሻ የደርቢ ጨዋታውን ባደረገበት መርሃ ግብር ፔፕ ጋርዲዮላ ቡድኑን አሁንም ከገባበት የውጤት አዙሪት ማውጣት እንዳልቻለ የታየበትም ሆኗል። ውሃ ሰማይ ለባሾቹ የአራተኝነት ደረጃን ከቸልሲ የሚረከቡበትን እድልም ሳይጠቀሙበት ቀርተዋል። እንደ ማንቸስተር ዩናይትድ ሁሉ ዓመቱ ግራ ያጋባው ቶትንሃም ሆትስፐር ከተከታታይ ውጤት ማጣት በኋላ የሊጉ ግርጌ ላይ የተቀመጠውን ሳውዛምፕተንን 3-1 አሸንፏል። በዓመቱ የገጠማቸው የተጫዋቾች ጉዳት መንገዳቸውን ፈታኝ ያደረገባቸው አሰልጣኝ አንጌ ፖስቴኮግሉ ምንም እንኳን ከገቡበት ጫና መውጣት ባይችሉም በ37 ነጥብ 14ተኛ ደረጃ ላይ የተቀመጡበትን ውጤት አስመዝግበዋል። በጨዋታው ብሬናን ጆንሰን የቶትንሃም ሆትስፐርን ሁለት ግቦች ሲያስቆጥር ማቲያስ ቴል በፍጹም ቅጣት ምት ሶስተኛዋን ግብ ከመረብ አሳርፈዋል። ውጤቱን ተከትሎ ሳውዛምፕተን ባደገበት ዓመት ወደ ሻምፒዮንሺፑ ሲመለስ የማስተዛዘኛዋን ግብ ማቲያስ ፈርናንዴዝ አስቆጥሯል። ቼልሲ ከብሬንፎርድ የተገናኘበት ጨዋታ ግብ ሳይቆጠርበት 0-0 ተጠናቋል።
የተወደዳችሁ እኩለ ቀን 6 ሰዓት ጀምሮ እስካሁን ሰዓት ድረስ በቀጥታ ስርጭት ትከታተሉት የነበረው የዛሬ ሰኞ ተወዳጁ የዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
ሰለሞን ኃይለ ኢየሱስ፣ ሮዛ መኮንን፣ ዳይሬክተራችን አማኑኤልና አዘጋጇ ፋሲካ ያለው እንዲሁም ከመላው የስቱዲዮ ካሜራማኖች፣ የስርጭት ባለሙያዎች ጋር ለ2 ሰዓታት ያህል የቆየ የቀጥታ ስርጭት ከእናንተ ጋር አድርገናል። እኛን ብላችሁ የተከታተላችሁ ስላላችሁ፣ ወዳችሁ መርጣችሁ ያያችሁን ስላላችሁ፣ አሁንም ማየታችሁ ስለምትቀጥሉ እጅግ አድርገን እናመሰግናለን። ይህ ስርጭት ካመለጣችሁ በ EBC.stream በሁሉም የዲጂታል አማራጮች ታገኙናላችሁ። ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን።
በሰላም ዋሉ የተወደዳችሁ።